የሚባለውን መስጊድ ታሪክ በተወሰነ መልኩ ወደ ተመልካቾቻችን እናደርሳለን። ሌላም መሰናዶ አለን። የአማራ ሚዲያ ኮርፖሬሽን በዚህ በሀይቅ ከተማ ካዘጋጃቸው ፕሮግራሞች መካከል በተለይም ደግሞ አስቸጋሪ ጊዜ አሳልፈናል ሀያት ከዚህ ቀደም በነበረው፣ አሁን በምንገኝበት ሀይቅ ከተማ ላይ ደግሞ ከባድ ጦርነት ሲካሄድበት ለ6 ለ7 ቀን ያህል እጅግ ዘግናኝ ጦርነት የተካሄደበት ነው። ብዙ ሰው ሕይወት መስዋዕት የተደረገበት ነው። በእነዚህ አስቸጋሪ ጊዜያቶች ደግሞ ከህዝባቸው ጋር ቁጭ ብለው የትም ሳይሄዱ ሳይሸሹ ሙያዊ ግዴታቸውን ሲወጡ የነበሩ የሕክምና ባለሙያዎች አሉ። እነሱም የእስልምና እምነት ተከታዮች ከሆኑት ጋር መርጠን ቆይታ ያደረግንበት መሰናዶም ይኖረናል።
አዎ፣ በተለይ ደግሞ የሀይቅ የመጀመሪያ ደረጃ ሆስፒታል መልሶ እንዲቋቋም አስተዋጽኦ ያደረጉ የሆስፒታሉ ሰራተኞች ጋር ኢድን አብረን የምናሳልፍ ነው የሚሆነው። ተመልካቾቻችን ከኛ ጋር ቆይታ ስታደርጉ በዓሉን ደስ ብሏችሁ የምታሳልፉባቸውን ፕሮግራሞች ነው ይዘንላችሁ የቀረብነው።
አዎ፣ እነዚህንና ሌሎችም ተጨማሪ ፕሮግራሞችን ይዘንላችኋል። ከዛ ባለፈ ታላቅ የአፍጥር ፕሮግራምም ተዘጋጅቷል።
አዎ፣ በዚህ በሀይቅ ከተማ አስተዳደር እንግዲህ ከተለያዩ ቦታዎች ተፈናቅለው በተለይ ደግሞ ከኦሮሚያ ክልል ተፈናቅለው የመጡ ወገኖቻችን አሉ። ለነሱ የኢፍጣር ፕሮግራም ተዘጋጅቷል። ከነሱ ጋር አብረንም የምናፈጥር ይሆናል።
ስለዚህ ተመልካቾቻችን ኢድ አልፈጥር በዓልን በአማራ ሚዲያ ኮርፖሬሽን ከኛ ጋር ጥሩ ጊዜ እንደሚያሳልፉ እምነታቸው ነው። ምርጫቸውን እኛ ስላደረጉ ከልብ እናመሰግናለን።
በያላችሁበት እንግዲህ 1443ኛው የኢድ አልፈጥር በዓል ያማረ እንዲሆንላችሁ እንመኛለን። እናንተ እንግዲህ ወደ ፕሮግራሞቻችን ነው የምንሄደው።
ሀያት፣ ኢድ ሙባረክ ብያለሁ።
በጣም አመሰግናለሁ።
መልካም፣ አብራችሁ ነው።
የሁለቱ ስም አንድ ሙሐመድ ሙሐመድ ከሐዛሊ ጋር ባንድ አብረው የሚዘየሩ ያላችሁ በያገሩ።
እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ። የአማራ ክልል አይነተ ብዙ የመስህብ ሀብቶች ባለቤት ነው። በክልላችን በእስልምና እምነትም እጅግ በርካታ የሆኑ የሚዳሰሱና የማይዳሰሱ የቱሪስት መስህብ ሀብቶች እንዳሉት ይታወቃል። ቢሮአችን ቅርሶች ጥበቃና እንክብካቤ እንዲደረግላቸውና መጎብኘት እንዲችሉ በተለያዩ ዘዴዎች የማስተዋወቅ ስራ እየሰራ ይገኛል። በተለይ ከመካከለኛው ምስራቅ አካባቢ ያለውን ቱሪስት መሳብ እንድንችል የሀላል ቱሪዝምን መሰረት ያደረጉ አገልግሎቶችን ማቅረብ የሚችሉ ባለሀብቶች በዘርፉ እንዲሳተፉ ይጋብዛል። የአማራ ክልል ቱሪዝም ቢሮ የዒድ አልፈጥር በዓል ሃይማኖታዊና ባህላዊ ይዘቱን እንደጠበቀ እንዲከበር ያላሳለሰ ጥረት ያደርጋል። ዒድ አልፈጥርና ሌሎች የእስልምና ሃይማኖት ሀብቶችን በተገቢው መንገድ ጠብቆና ተንከባክቦ አልምቶ ወደ ቱሪዝም ገበያ በማስገባት በቱሪዝም ዘርፍ ትርጉም ያለው ስራ ለመስራት ሁሉም ባለድርሻ አካላት ከቢሮ ጋር በቅንጅት እንዲሰሩ በዚህ አጋጣሚ ጥሪውን ያቀርባል። ዒድ ሙባረክ። የአማራ ክልል ባህልና ቱሪዝም ቢሮ።
አሁን የምንገኝባት ሀይቅ እኔ በቅድሚያ ለአማራ አሚኮ በጣም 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 ምስጋና ላቀርብ እፈልጋለሁ። ምክንያቱም እስካሁን ይህን የመሰለ እድል አግኝታም አታውቅም ከተማዋ። አንዲም በሚዲያ የሚተላለፍላት ነገር እስካሁን ድረስ የላትም። እናንተን በማግኘታችን እኔ በሕዝቤም በራሴም ስም በጣም ላመሰግናችሁ እፈልጋለሁ። በጣም ቆዩልን ነው የምለው እና እኛ ተደስተናል፣ እናንተንም ጌታ አላህ ያስደስታልን።
መጀመሪያ ሀይቅ ወደ ከተማ አስተዳደር ከመፈጠሯ በፊት በአውራጃ ደረጃ ነበረች የኖረችው። በአውራጃ ደረጃ ስትኖር ሶስት ወረዳዎች አሏት። ሶስት ወረዳዎች ሲኖሯት ወረባቦ፣ ሱሉላና ሀይቅ ራሱን ችሎ እነዚህ ወረዳዎች ነበሩ። ከዛ ወደ ቀበሌ ተመሰረተች። መጀመሪያ ሁለት ቀበሌ ነበረች። ቀበሌ 5 እና ቀበሌ 2 እና ቀበሌ 1 ነበረች መጀመሪያ። ከዛ እንደገና ወደ ከተማ አስተዳደር እያደገች ተለወጠች። ስትለወጥ ለአምስት ቀበሌ ተከፈለች። አምስት ቀበሌ ታስተዳድራለች። ከዚያ አንድ ከተማ አስተዳደር ሆነች። ለአምስቱም ቀበሌ ለእያንዳንዳቸው ሰራተኛ ተመደበላት። በአምስቱም ቀበሌ እየተሰራ ነበረ።
ሀይቅ እንግዲህ መጀመሪያ ላይ እዚህ አካባቢ ላይ የለችም። መጀመሪያ እታች አሮጌ ቦራ የሚባል አለ። ቦራ ነው የሚባለው፣ እታች ናት። አሁን ድረስ አሮጌ ቦራ እያልናት ነው ያለችው። እዛ እታች ናት።
ሐይቅ የተባለችው ሐይቁ እዚህ ስለነበር ሐይቅ ተባለች። መጀመሪያ ቦራ ነበር የምትባለው። ቦራ ስትባል በኃይለ ሥላሴ ዘመነ መንግስት ነው ቦራ የተባለችው። ቦራው ገበያ ቦታች ነበረ። ከዛ መጣች ሐይቅ ተባለች። ለጎ ሐይቅ ባህሩ ስለነበረ ሐይቅ የሚል ስያሜ ተሰጣት። ሐይቅ የሚል ስያሜ ተሰጣት። ከዛ እያደገች ከተማው እየሰፋ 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 ሄደ። ወደ ከተማ አስተዳደርነት ተቀየረ። ከተማ አስተዳደርነት ሲቀየር ከተማ ልማት ተመሰረተ ማለት ነው። ከተማ ልማት ተመሰረተ። ማህበር፣ የቤቶች ማህበር ተደራጀ። በየቀበሌው የቤቶች ማህበር ቤት ለሌላቸው ቤት እንዲሰጣቸው ተደረገ። ለገበሬው በተመጣጣኝ ዋጋ እየተከፈለው ማለት ነው።
በነገራችን ላይ የክርስትና ሃይማኖትና የእስልምና ሃይማኖት ላይ እከሌ እንዲህ አደረገ እንዲህ አደረገ የሚል አንድም ቀንም ተደርጎ አይታወቅም። በሌላ አካባቢ መስጊድ ሲቃጠል፣ ቤተክርስቲያን ሲቃጠል ሲጸጸቱ ነው የምናየው። ወጣቱ ጭምር በእናንተ እድሜ ያለው ይጸጸታል። እንደውም ትንሽ ወጣቱ ገንፈል የሚለውን ይቆማሉ። ለምን እዚህ ያሉ መሻዎቻችን ደህና አድርገው የሚገሩ ናቸው። በነገራችን ላይ አሁን እዚህ ያሉት በአሁኑ ሰዓት እንደውም ረመዳን ነው እንጂ ከጉራጌ የመጣ፣ ከሀረር የመጣ፣ ከጅማ የመጣ እዚህ የሚቀራ ታገኙ ነበር። እዚህ አሁን በረመዳን ሂደው ነው። እዚህ ሲያደርጉ ምንድን ነው ከፍቅር ጋር ነው የሚካሄደው።
ሐይቅ ስትጀመር የሃይማኖቱ የመቻቻል ሃይማኖት ያላት ሀገር ናት። በቃ እስላም ክርስቲያኑ በዓል ሲያደርግ ሙስሊም ይሳተፋል። እስላሙ በዓል ሲያደርግ ሙስሊሙ ክርስቲያኑ ይሳተፋል።
በሃይማኖቱ በኩል እስላምና ክርስቲያን አንድ ላይ ነው ያለነው። መቻቻል የሚባል ነገር እኛ በወረዳችን በከተማችን ሰርዘናል። መቻቻል የሚባለው ነገር አንዱ እየተነኮሸ አንዱ እየተሸከመ፣ እኛ ዘንድ ያ ግን መፈቃቀር እንጂ መቻቻል የሚባል ነገር የለም። እንዲሁም ተዝህም ባለፈ አሁን እኛ እንደ ሃይማኖት የትም ቦታ ስንጠራ እስልምናና ክርስትና አንድ ቦታ ነው የምንቀመጠው። እንደ ኃላፊነት ስንቀመጥ ዳቦ ተንቆርስ በአንድ ቦታ ነው የምንቀመጠው። አንድ አካባቢ ነው የምንቀመጥላቸው። ብድግ ብለን ዳቦ እንቆርሳለን። ብድግ ብለን እሳቸው ቄሱ ተቀሩብኝ፣ እኔ ምን ነው መምህር የት ደረሱ የሉም እንዴ? አይ የሆነ ጉዳይ አግኝቶታል። ሸሙ ይሄ ምን ነው የሉም እንዴ ይላል ደግሞ እሱ። እና የትም ቦታ እንደዚህ ተፈቃቅረን ያለ ነው። እንደገና በክርስትናው በዱዓው በመውሉዱ በምኑ አንድ ላይ ተባበረና ያለ ነው።
የሐይቅ አኗኗሯ በባህል ዙሪያ በፊጥር በማንኛውም ነገር እየተባበረ ነው። ለምሳሌ የክርስትና ሃይማኖት ባለፈው አሁን አልፏል አይደል? በዛ ሰዓት ሙስሊሙ የክርስቲያኑ ቤት እየሄደ እያከበረ ነው ያለው። አሁን ነገ ጧት ደግሞ የሙስሊሙ በዓል ይመጣል። ክርስቲያኑ ደግሞ ሙስሊሙ በዓል ሄዶ ይሄ የመከባበር ይሄ የፍቅር መገለጫ ነው። ለምን ዋና የፍቅር መገለጫ ሃይማኖት ነው።
ዱዓ ይደረጋል። በአመት በሁለቴም አንዴም እዚህ ዱዓ ይደረጋል። ይሄ ዱዓ ሲደረግ ይሄ ዱዓ የሚደረገው ለምንድን ነው? አገር አማን ይሁን፣ ሹምም አዲል ይሁንልን፣ ሹምም ይጠበቅልን ለማለት አገራችንን ሰላም እንዲያደርገው ነው ዱዓ የሚደረገው። በዛ ሰዓት እስላም ክርስቲያን አይልም። የበለጠ ክርስቲያኖቹ ያወጣሉ ለዚህ ለሙስሊሙ ዱዓ። እንደገና እኛ በዓል ላይ አሁን ያው ምናልባት አለመታደል ሆኖ እኛ በዓል ላይ ብትገኙልን አሁን ገዳሞቹ የሚጎዘጉ የሚጠርጉትና ጉዝጓዝ የሚያመጡልን እነሱ ገዳም ነው የሚያመጣልን። ገዳሞች ናቸው የሚያመጡልን ጉዝጓዝ የሚያመጡልን በኢዳችን የሚጠርጉት ምን የሚሉት እነሱ ናቸው። በጎ ፈቃደኛችን ጋር ሆነው ጉዝጓዝ የሚያመጡ በመውሊድ ብናወጣ እነሱ ናቸው የሚጎዘጉዙልን። ጌታ የሚያውቀው በዚህ እንደ በሃይማኖቱ የመቻቻል የሚባል ነገር ሰርዘን ጨርሰናል ብያለሁ።
ሁሉም ብሔረሰብ አለ እዚህ። ሁሉም ብሔረሰብ አለ። ሁሉም ብሔረሰብ ሲኖር እከሌ ነህ እከሌ ነህ እከሌ ነህ የሚል ነገር የለም። የሃይማኖቱም ስፋት ይመስለኛል እንዲህ ያደረገው። ለምሳሌ አሁን የክርስትና ሃይማኖት አለ፣ ሌላም ሃይማኖት ተከታዮች አሉ። ከክርስትና ሃይማኖት ወንድሞቻችን ጋር እዚህ እኔ መቻቻል የሚለውን መቻቻል to some extent አንዱ አንዱ ትንሽ የሚጫን እዚህ መከባበር ነው ያለው። በእውነት እዚህ እንትን ለማለት በእኛ ዓመት በዓል እዚህ ስናደርግ መጥተው ይሄን ግቢ ያጸዳሉ ወጣቶቹ። አንዳንድ ሲሆን ቄጠማ ያመጣሉ። ምንድን ነው ስስት አላቸው። ይሄ በጣም ከ1400 ዓመት በላይ ያስቆጠረ አቂዳ እዚህ አንድ ነገር ሲሆን ሁሉም ይነቃነቃል እዚህ እና እዚህ ምንድን ነው መከባበር። እንደውም ግቢ አለ ሙስሊሙ ክርስቲያኑ ጋር ብዙ የተጋባ ነገር ነው እና እዚህ አካባቢ ላይ ሰፋ ያለ ነገር ነው። አካባቢው በእንዲህ አይነት ነገር ይታወቃል።
የአስራሩን ሙዳራ የሚፈታ ጎበዝ ሸሪፍ አብዱልዓዚዝ ከሽፍዩ የጎንደሩ ዋናው ባህር አልሙሒጥ በሀጅራ የሚያሰምጥ ከቢር አብዱልባሲጥ አዘዙ ላይ መሽሁሩ ጎንደር ሀጂ ኢልያስ ቂሳው የሚለስደስ ደረቅ ቀልብ የሚያርስ ለሚሰማው ኸበሩ የሁለቱ ስም አንድ ሙሐመድ ሙሐመድ ከሐጃሊ ጋር ባንድ አብረው የሚዘየሩ ያላችሁ በያገሩ። ሼኽ አብዱላሂ ወሱ የነብዬ ዋሪሱ እውቀትን ሊያዳርሱ እንደ እርግብ የበረሩ ብዝል እንኳ ጅስማቸው።
ተመልካቾቻችን እንግዲህ የተከታተላችሁ የምትገኙት አማራ ሚዲያ ኮርፖሬሽን በሀይቅ ከተማ አስተዳደር ያዘጋጀላችሁን የ2014 ዓ.ም የኢድ አልፈጥር በዓልን ነው። ጥሩ ቆይታ እያደረጋችሁ እንደሆነ እምነታችን ነው።
ቀደም ሲል እንግዲህ የኢድ አልፈጥር በዓልን ምክንያት በማድረግ በሀይቅ ከተማ በተለይም ደግሞ ከከተማዋ ስያሜ ጋር ተያይዞ ዋና መጠሪያዋ የሆነው የሀይቅን ጎብኝተናል። እንዲሁም ደግሞ የሀይቅ ከተማን ታሪክ ምን ይመስል እንደነበረ ባጭሩ ወደ ተመልካቾቻችን አለ።
አሁን ደግሞ ወደ ሌላ ፕሮግራማችን ነው የምናልፈው። ፕሮግራማችን የሚሆነው ደግሞ በሀይቅ ከተማ አስተዳደር የሚገኘውን ታላቁን የመስጅደል አልፈትህን የምንጎበኝ ይሆናል። አንተ ነው ወደዛ የምትሄደው?
እኔ ወደ መስጅድ አልፈትህ እሄዳለሁ። በተመሳሳይ ደግሞ በሀይቅ ከተማ ውስጥ በወራሪው የትግሬ ቡድን ከፍተኛ ጥቃት ደርሶበት ከነበረው መካከል አንደኛው የሀይቅ የመጀመሪያ ደረጃ ሆስፒታል ይገኛል። በዛ ሆስፒታል ውስጥ ደግሞ ሙያዊ ስነ ምግባራቸውን የተወጡ በጭንቅ ቀን ለወገናቸው የደረሱ ዶክተሮች፣ የሕክምና ባለሙያዎች፣
በአጠቃላይ ሆስፒታሉ ሰራተኞች
እነሱ ወደ አገልግሎት መልሶ እንዲገባ ከፍተኛ አስተዋጽኦ ያደረጉ።
አንተ ወደ መስጂድ አልፈትህ ትሄዳለህ፣ እኔ ደግሞ ወደ ሆስፒታሉ እሄዳለሁ። ስለዚህ ሆስፒታሉ ጋር እንገናኛለን። ተመልካቾቻችን በድጋሜ ኢድ ሙባረክ ብለናል። መልካም በዓል።
አሪፎች ተከበሩ ፈፋ የዲን አውታሩ ተስለምልሞ መስቀሉ ሐቁን ነው የደፈሩ ያላችሁ በያገሩ።
ግን ጎዲሎ ተሆነ ያው ቅዳሜውኑ ኢዳ ሶላቱ ያው እሁድ ይሆናል ማለት ነው።
ሼኽ አብዱላህ ሲዘልቁ መጤዎች ተጨነቁ አይማቅቁ ማቀቁ ጥሩነውና ሲሩ ያላችሁ በያገሩ። ስማቸውን ሊያጠፉ ደባን እየጋፈፉ ቀን ተሌቱን ተዳፉ ወለይ ላይ ሲያስሩ ያላቸው በያገሩ። ወለይ ናቸው ንቁ ዘብ የቆሙ ለሐቁ ሲገፋቸው ማይወድቁ ተራችን ነበሩ ያላቸው በያገሩ።
እንግዲህ ስያሜው የሀይቅ እንግዲህ መስጂድ ይሄ መስጂድ አልፈትህ ይባላል። እንግዲህ ተፊት ጀምሮ መሰረቱ በጣም የራቀ ነው። በኃይለ ሥላሴ ጀምሮ ነው ይሄ ቦታው። ይሄ ቀብር ነበር። ይሄን ቀብሩን ያው ደርግ በነበረበት ጊዜ መስጂድ ያው ሃይማኖት የለም ብሎ ስለሚል በዛው አስፋፉ ብሎ ይሄንን ቀብሩን እንግዲህ አስፋፍቶ ነው ይሄንን ያደረገው መስጂድ የሆነው ማለት ነው። እና ይህያ የሚባል ሰው ነበር አረብ። እሱ መጥቶ ይሄንን ገነባው፣ ሁሉን ነገር አደረገ። ያው ኢማምነት እዚሁ እንትናል ይዘናል።
ድሮ ጀምሮ ያለ ዙሪያው ወደዛ በኩል መቃብር ያለው ቦታ ነው። የህዝበ ሙስሊሙ መቃብር ያለበት። ከዛ በ1967 ምናምን አካባቢ ላይ የሆነች ነገር ተጀመረችና በ76 በ75 አካባቢ ጀምሮ ይህ መስጂድ ያው ይሰራል። ይህ መስጂድ ሲጀመር መሐመድ አንሲ ያህያ የሚባል የየመን እንትን ነበረ። መጥቶ ይህንን ሲጀምር ዙሪያው ታለቀ በኋላ እንዲያለመታደል ሆኖ የአምባሰል አውራጃ መሰብሰቢያ አዳራሽ ተብሎ ተጣፈበት ህንፃው ላይ መንግስት ቀምቶ ያ በሂደት በቀስ በቀስ በስንት ቃሚያ ሀጂ ሳኒ ሀቢብ የሚባሉ አዲስ አበባ ነበሩን። እሶ ተጣጥረው ተጣጥረው መንግስቱ ኃይለ ማርያም ጋር ይቺ ነገር ልትለቀቅልኝ ቻለች። ይቺ ነገር ልትለቀቅልኝ ቻለች። እዚህ ቴሌ የሚሰራ አንድ ተፈራ የሚባል ሰው ነበረ፣ ክርስቲያን ባባሱ በእናቱ እሱ ለመለቀቁ የተለቀቀ የተባለ ጊዜ የተለጠፈው ነገር እንትን ሲል መሬቱን ተንከባለለው። እንግዲህ ክርስቲያን ነው። መሬቱን ተንከባለለው ደስታ መስጂዱ ገብቶ ተንከባለለ የደስታ። ከዛ ጀምሮ እስካሁን ያው ህንፃውም እንደገና በኋላ አለቀ። እስካሁን ድረስ አገልግሎቱ ያው ልጆች ብዙ ልጆች ውስጡ ይማሩበታል።
መስጊድ የጥንት ነው፣ የቆየ ነው እና ይሄ መጀመሪያ ቀብር ነበር። ቅድም ኡስታዝ ነግሯችሁ ከሆነ ቀብር ነበር። ያን ቀብር እንደገና ወደዚህ እንትን ብሎ ነባር ነው። እዚሁ መጀመሪያው ላይ እዛ ላይ ነበር። ያንተ ተስተካክሎ የተሰራ መስጊድ ነው። ይሄ መስጊድ ዋናው ነገር ምንድነው? የተሰራበት ትልቁ ነገር የተሁለደሬ ወረዳ ብዙ በወረዳው ላይ አንጋፋና በጣም ታላላቅ የሆኑ እንትኖች አሉ፣ አቅሪዎች አሉ፣ ሸኾች አሉ፣ መሻይኾች አሉ እና ከዛ ጋር ይሄ በዚህ ማዕከልነት ያገለግላል።
ሸውሽ ሙሳ የሚባሉ ነበሩ። እዛች ጎራ ላይ ያትች የምታያት ናት። እዛች ላይ ነበሩ። ተዛ መጥተው ዶሬያቸው እዚህ ነው የተቀበሩት። ይሄ የተመሰረተው የእሳቸው ቤተሰብ ነው እዚህ የመሰረተው። ተዚህ ጀምሮ እዚች ነበረች ደግሞ አንዲት ያው ዱዓ እያደረጉባት ሲኖሩ በዚች የተስፋፋው ይሄ መስጂድ ተዛ ጀምሮ ቅድም እንዲያልኩ ይሄ የባልተቤት አባት እሳቸው በጣም አባታቸው ዓሊም ናቸው። በእሳቸው ጊዜና ኢማም ይሆናቸው ብለው ሰጥተዋቸው ሼህ መሐመድ ከማል የሚባሉ ናቸው። እዚህ በመጀመሪያ 40 ዓመት ድረስ አገልግለዋል። ከ40 ዓመት በኋላ ሼህ መሐመድ ጣሂር የሚሏቸው ቅድም እንዲያልኩ መጡ። ከዛ በኋላ ደግሞ ያው እኔ ተተካሁኝ። ይኸው ከ20 ዓመት በላይ ሆነ መሰለኝ ባልሳሳት፣ አሁን ድረስ ይኸው ተይዟል። መቼም እንግዲህ በፊት ያለ መስጂድ እኮ ብንዋጋው ብዙ ነው። እዚህ የነበረች ምንድና እንዲሁ ቆሻሻ ሆና ቆርቆሮ ናት። ምንም ነገር የሚቀይራት የለም። ዝም ብላ ተቀምጣ ነበር። በኋላም ደግሞ ፈረስና ሲባል እዚህ እንደሰቀል አድርገው ከርመዋል። እዛች ላይ ሲሰግዱ ነው የከረሙት። ከዛ በኋላ ነው እንደገና ያ አረቡ መጥቶ ይህን ህንፃ እንግዲህ እየሰራልን ማለት ነው። ይህን ህንፃ ተሰራ በኋላ ያው ማብሪያቱም ሁሉም ነገር አለፈለት። በኢማምነትም አሁን የ40 ዓመት ያልኩ ያገለግሉት የነበሩት 5 ሳንቲም አይከፈላቸውም፣ በነፃ ነው። በሼህ መሐመድ ጣሂርም እንደዚሁ ነው። በኋላ እንኳ ራሱ አረቡ አደርጋለሁ ቢል አይ እኔ የምታደርገውን አድርግ ግን እኔ አልቀበልህም ብለው ያሉ ናቸው ማለት ነው። አሁንም ለእኔ እንኳ ትንሽ ድጎማ እያደረጉ ቢያደርጉም የተቀሩ ግን በጣም አድርገው ያሳዝናሉ። በጥሩ ሁኔታ አድርገው አገልግለዋል ማለት ነው። ሐይቅ መስጂድ ብዙ ነው። አንድ በአንድ ቢቀር አሁን እዚህ ወደ 10 የሚሆን መስጂድ አለ ከተማ ውስጥ ማለት ነው። ዙሪያውንም አለ። ግን ይሄ ሁሉ በአጠቃላይ ጥሩ ነው። ትምህርትም አለ በገጠር በዚህም አለ። ሐዲስ፣ ቁርአን፣ ፊቂህ የሚባል አለ። ያ አሁን እየተቀራና ትምህርት እየተወሰደ ነው ያለው። እኔ አሁን መቻቻል የሚባለውን በራሴ በኩል አልደግፈውም። መከባበር ወዲህ ማለት ብናመጣው ጥሩ ነው። ስለ መከባበሩ ምንድን ነው? ተዚህ ቀነስ አድርጌ ብነግርህ ይሄ እዚህ ላይ መስጂድ የዮሐንስ ይባላል። ይሄ የኛ ቅርብ ነው፣ መስጂድ ፈት ይባላል። እሳቸው ምረቃን በሚያደርጉ ዜና ጠርተውን ወደ 4000 ብር ሰጥተን እዛ ወደ ምርቅን መጥተናል። መከባበራችን ማለት ነው። ቀደም በሚለው ደግሞ ራሱ በኃይለ ሥላሴ ጊዜና እኔ በማቀው እዚህ ከከተማዋ ተገጠር ወጣ ያለ ነበረ። ሼህ መሐመድ ኑሪ የሚባሉ ሰውዬ እዱሮ ሲመጡ ዝናብ ያዛቸው፣ እጥለላለሁ ብለው ቄሱ ቤት ገቡ።
በሚገቡ ጊዜና እንደዚህ እኮ ነው ተገባሁልኝ አትወጡም ብሎ እሰወት አይሰሙ ተመንደር ቃልቻ ለምኑ አርዶ ሊወጡ ያሉ ጊዜና አይ ይሄማ እንደዚህ አትወጡም ብሏቸው ጓደኛቸውን ጠርተው እስከ ጓደኛቸው ድረስ 5 ቀን አድረው ሂደዋል። ዝማሬው ደግሞ ራሱ አሙሙ ይባላል። ሸኾች ናቸው። ተላይ መጥቶ ተዴጋ ነው፣ ክርስቲያን ነው። ታመመ፣ ለሸቀል ነው የመጣው። እሱ መስጂድ ላይ ቢተኛ እያስታመሙት እያለ ሩሁ ልትወጣ ያለች ጊዜና ባብቷል። ለምን በሃይማኖት ታይሆን በሌላ ሃይማኖት እንደው ሊያጋጥሙ ብሎ ይፈራል። አይዞህ እኔ ወላና ሁኜ ብዙ ሃይማኖትህ እንዲያስክ ብትሞት እኔ ራሴ ቄሶቹን ጠርቼ አስቀድሼ የቤተ ክርስቲያን ማስቀብርህ አሉት። እንባው ፍስፍስስ ብሎ ምን አረጋለሁኝ የብሳበት ነው ብሎ ሻረሱ። በኋላ ተነስቶ ሄደ እና በእኛ በኩል በሃይማኖቱ በኩል በሀይቅ በኩል እየተባበርን ምን እያልን የክርስቲያኖቹ አሁንም ቢሆን በፊጥራ በሚባለው አሁን የበለጠ እነሱ ናቸው አሁን ያወጡት። የፊጥራ ሲባል የኛ ለሰላሞች ነው። ለሰላም የሆነው ለፊጥራ ታሉማ እኛም እንትን እንላለን ብሎ አሁን አውጥተዋል። ዱዓ በምናደርግም ጊዜና እኛ አትተው እያሉ አንድ እናደርጋለን። እዚህ ደህ እየተባበርን ነው ያለ ነው። ሌላ እንኳ እንዲህ እንዲህ ያለ እንኳ ቢኖር እኛ በዚህ በተወደደ ወረዳ እንከን አሁን የለብንም። ተሌላው ሃይማኖት ጋር ምንም ተባብረን ያለ ነው ማለት ነው። ግን በሃይማኖቱ ትምህርት በኩል ማንኛውም ተሟልቶ አሉ። እንግዲህ መጀመሪያ የቁርአን የሚባል አለ። ልጆችን እንደዛ ይቀራሉ። ያን ተጨረሱ በኋላ ፊቅህ ወደሚባለው ይሄዳሉ። በቃ ወደዛ ይቀራሉ። ወደ ሐዲስ፣ ወደ ቁርአን፣ ወደ ተውሂድ። እንግዲህ ታንጠው መቼም እንዲያርጉ እያደረግን ነው። ያለፉትም እንደዚሁ ነው እና በዚህ በጣም ትምህርቱ ጥሩ የሆነ ነው። እንዲያውም ከቴም በገጠር ያለው ይብሳል። የኛ ከተማ ላይ ታይሆን ዋናው በገጠር ያለው ሙደሪስ ይባላል፣ አስተማሪ ማለት ነው። በጣም አድርገው እስከ 300 እስከ 400 ድረስ አለ አንድ ሰው የሚያስተምረው ማለት ነው። በነጣ ዝም ብሎ ቁጭ ብሎ ሰዎች አሉ። እስከዛ ድረስ የሚያስተምሯቸው አሉ። ተሰው ሀገርም እየመጡ እየተማረ እየቀሰመ የሚሄድ ብዙ ሞልቷል።
በመጀመሪያ ደረጃ ተሁለደሬ እንደምታውቋት የተለያየ አየር ጸባይ ከቆላ እስከ ወይና ደጋ ድረስ ያላት ናት። ምቹ የአየር ጸባይ ያለው ነው። ቆላም አለው፣ ወይና ደጋም አለው፣ ደጋም በመጠኑ አለው እና በዚህ ወረዳ ውስጥ ለየት የሚያደርገው ምንድን ነው? ሃይማኖቱን ዲነል እስላምያ ሊታደጉ የሚችሉ እስካሁንም የታደጉ ታላላቅ ምሁራን አሉ በሃይማኖት ውስጥ። እና እስካሁን በዚህ በአጠቃላይ ይህን ጨምሮ በዚህ በወረዳው ላይ 18 ሀሪማዎች አሉ። ሀሪማዎች ማለት ምንድን ነው? 18 የትምህርት ማዕከሎች ናቸው። 18 ቦታ ላይ ያሉ ማለት ነው። በ site ላይ በዙሪያችን ላይ እዚህ ጨምሮ ማለት ነው። እና በእነዚህ ሀሪማዎች ላይ አሁን ነው እንጂ ቀደም ሲል ጀምሮ ነው ትምህርቱ የሚሰጠው። የሚማሩት እዚህ ወረዳ ላይ ከተለያየ አገር የመጡ ናቸው። ከተለያየ የኢትዮጵያ ጫፍ የመጡ ናቸው። ከጅማ፣ ከትግራይ፣ ከጎንደር፣ ከጎጃም፣ ከሐረር በፊት ከአስመራ ሁሉ ይመጣሉ። እና ይሄ የሚማሩበት ትምህርት ቤት በነገራችን ላይ እዚያ ትምህርት ቤቱ ትምህርት ቤት ማለት ይችላል፣ እንደ ዩኒቨርሲቲ ማለት ይችላል። የእስልምና ዩኒቨርሲቲ center ሆኖ ነው። ይሄ የወሰደው ከየት ነው? ከዳናና ከአና ከዛ የተቀናዘለ ነው። እና ትምህርቱ ከዛ ይጀምርና እዚህ ነው የሚያስተምሩት። እዚህ የሚማሩት ምንድን ነው? እንደው እንዲመሳሰል ለማድረግ ለምሳሌ የመጀመሪያ ዲግሪ አለ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ እንደምንለው እዚህ የሚማሩት ወደ ማስተርስ፣ ዶክትሬት እንደዛ ደረጃ ነው የሚማሩት እዚህ አካባቢ የሚማሩበት። እና የትምህርቱ ማዕከል የሚያስተምረው ቁርአን ያስተምራሉ፣ የቁርአን ተፍሲር ያስተምራሉ። ከቁርአን ተፍሲር ፊቂህ ያስተምራሉ። ከፊቂህ ቀጥሎ ሀዲስ ያቀራሉ። ሀዲስ አላቸው። ናሁ የሚባል አለ። ናሁ ማለት ሰዋሰው እንደማለት ነው። ከዛ በላጋ የሚባል አለ፣ እንደ ስለ ፍልስፍና የሚያስተምር ትምህርት ነው። መንጢቅ የሚባል አለ፣ logic። ስለዚህ ትምህርት ቤቱ ይሄ እንደ specialization ስታየው እንደ ማስተር ሲደርሱ በአንድ ትምህርት አይደለም master የሚያደርጉት በእስልምና ላይ፣ በዚህ ትምህርት ላይ በብዙ ፈን ነው። ከ11 ፈን በላይ፣ ከ10 ፈን በላይ በአንድ ላይ master ይወስዳሉ። የሚከብደውና ከኢትዮጵያ የተውጣጡ የሚመጡበት ማዕከል ነው ማለት ይችላል።
ሰራተኛ እንኳ ተጥበቃ ጀምሮ አገልጋዮች እዛ ወደ 14 አካባቢ ሰራተኞች አሉ። አሁን እዛ ሰራተኛ ቀጥሮ ዙሪያውን ይህንን ሱቆች አሰርተን እነዛ ሱቆች ገቢ እየተገኘ ለዚህ ለመስጂዱ አስተዳደር ሰዎች ቀርቶ ሌላ ቦታ አንድ ቦታ ላይ ድጎማ ድረስ እየተደረገ ያለ መስጂድ ነው። ስለዚህ እሱ ምናልባት አልሐምዱሊላህ ያው በ1976 75 አካባቢ ነው እንግዲህ የተጀመረው። ሌላ እንግዲህ ቆርቆሮ በቆርቆሮ በእንጨትም ምናምን እየተሰራ ነበረ እንጂ ጥንታዊ ነው። ከተማዋች ወደ ላይ መጥታ ተዛ ታሮጌ ቦላ መጥቶ ላይ ሲመሰረት ይሄ የሙስሊሞች መቃብር ስለነበረ መቃብር ለለበት ላይ ግን ዱዓ ማዋያ ነበረ። እሁድ እሁድ ብዙ ጊዜ እሁድ እሁድ እንግዲህ እነ ሼህ መሐመድ ሙሳ የሚባሉ ነበሩ፣ እዚህ እነ ሼህ ሽፋው የሚባሉ ነበሩ። እነዚህ እሁድ እሁድ ዱዓ ተሸሙሳ ተዚህ ሸሙሳ ይባላል። ይሄ አገሩ ተሸሙሳ ተዛ ላይ ሸሙሶ የሚባል ነገር አለ። እዚህ ትላልቆች ሰዎች እየተሰበሰቡ እዚህ ዱዓ ያደርጉበት ነበር። በጣም በከፍተኛ እምነት እንደገና ብዙ ነገሮችን እያደረገ የመጣ መስጂድ ነው። አሁን መቼም አልሐምዱሊላህ እዚህ ደርሷል።
እና ይሄ የሚማሩበት እዚህ ማህበረሰቡ ራሱ ለረጅም ዓመታት የመፋቀርና የመዋደድ ሰው የማክበር ባህሪ አለ። አንድ አስተዋጽኦ አለ። ይሄ center የመሆኑ ያው በክርስትናም ታውቃለህ፣ የሃይማኖት ትምህርት ቤቶች ቀሪአ እያደረጉ ነው የሚማሩት። እንትን የላቸውም፣ ቀሪአ እያደረጉ ያል ነው የሚማሩት። በዛ ላይ ማህበረሰቡ ጋር ይዞራሉ፣ ከተለያየ ብሔር የሚመጡ ማለት ነው። እና ማህበረሰቡ ጋር ፍቅር አላቸው። ማህበረሰቡም ሰው አፍቃሪ ነው በዛ አካባቢ ያለው። ይሄ ማዕከል አሁን በዞናችን በክልላችን ማለት ይቻላል የጥንቱን ሃይማኖት ተከትሎ የመጣ ነው። በጣም ጥንት የሆነውን ሃይማኖት ተከትሎ የመጣ ነው። ከነቢያችን ቀጥሎ ከአስሃቦች ተረክበዋል። ከአስሃቦች ደግሞ አኢማዎቻችን ተረክበዋል። ከአኢማዎቻችን ተረክበው የኛ መሻዎች ሰርሰውታል። ያው ሁላችሁም እንደምታውቁት በዓለም ላይ ከመካ ቀጥሎ ቁርአን የተቀራባት የኛ ሀገር ናት። የመጀመሪያ ተቀባይ ነች። ይህም በመሆኑ በጥንቃቄ ነው የያዙት። የእኛ መሻዎች አነሳሳቸው አሽዓሪያ የሚባለው ነው። አህለሱና ወልጀማዓ ሱፊይ የሚባሉት ናቸው። የኛው እዚህ ያሉት በጥንቃቄ ነው የያዙት። በጥንቃቄ ከመያዛቸውም በተጨማሪ በእኛ ላይ አስፋፍተው ነው የያዙት። ሃይማኖቱ ቅድም እንዳልኩ ከዝርዝሮቹ በተጨማሪ ወደ ትውልድ የሚተላለፍ የዳዕዋና የዱዓ ስልቶችን ዘርግተዋል። ምሳሌ እንደ መንዙማ የምንለው፣ አውራድ የምንለው፣ መውልድ የምትለው ይህን የመሳሰሉ ነገሮችን አብረው አሳድገው አምጥተውታል። ከዚህ ጋር ይሄ እንዴት ማስተማር እንደሚችሉ ስልታቸው ነው። እንዴት ማህበረሰቡን ማቀራረብ እንደሚችሉ ስልታቸው ነው። ስለዚህ ምዝል ላይ ይህን ይዞ የመጣ እንትን ነው እና አሁን እዚህ የምንጠብቃቸው ልክ እንደ አይን ብሌን የምንጠብቃቸው አሉ። መሻዎቻችን እዚህ ያሉት ውድ ናቸው። አንድ የሐዲስ መምህር ወይም ሸህ ለማፍራት 20 ዓመት ይጠይቃል። ከዛ በላይ የቁርአን ተፍሲር የሚያቀራም እንደዚሁ ነው። ቅድም ያልኩህ ነሁ በላጋ ሌላም ሌላም እኛን የሚያቀርቱ ለማፍራት 25 30 ዓመት ይፈጃል። እና እነሱ እዚህ ላይ ክብር ለዑለማ በሚል እንትን ፕሮግራም አውጥተን እነሱን ይዘናል።
ሼኽ አብዱላሂ ወሱ የነብዬ ዋሪሱ እውቀትን
እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ። የአማራ ክልል አይነተ ብዙ የመስህብ ሀብቶች ባለቤት ነው። በክልላችን በእስልምና እምነትም እጅግ በርካታ የሆኑ የሚዳሰሱና የማይዳሰሱ የቱሪስት መስህብ ሀብቶች እንዳሉት ይታወቃል። ቢሮአችን ቅርሶች ጥበቃና እንክብካቤ እንዲደረግላቸውና መጎብኘት እንዲችሉ በተለያዩ ዘዴዎች የማስተዋወቅ ስራ እየሰራ ይገኛል። በተለይ ከመካከለኛው ምስራቅ አካባቢ ያለውን ቱሪስት መሳብ እንድንችል የሀላል ቱሪዝምን መሰረት ያደረጉ አገልግሎቶችን ማቅረብ የሚችሉ ባለሀብቶች በዘርፉ እንዲሳተፉ ይጋብዛል። የአማራ ክልል ቱሪዝም ቢሮ የዒድ አልፈጥር በዓል ሃይማኖታዊና ባህላዊ ይዘቱን እንደጠበቀ እንዲከበር ያላሳለሰ ጥረት ያደርጋል። ዒድ አልፈጥርና ሌሎች የእስልምና ሃይማኖት ሀብቶችን በተገቢው መንገድ ጠብቆና ተንከባክቦ አልምቶ ወደ ቱሪዝም ገበያ በማስገባት በቱሪዝም ዘርፍ ትርጉም ያለው ስራ ለመስራት ሁሉም ባለድርሻ አካላት ከቢሮ ጋር በቅንጅት እንዲሰሩ በዚህ አጋጣሚ ጥሪውን ያቀርባል። ዒድ ሙባረክ። የአማራ ክልል ባህልና ቱሪዝም ቢሮ።
ከሀበሻ መጣው ዓለምን ያስከበሩ ባለሰፊ ከራማ ትንታገበር ነበሩ ያላቸው በያገሩ።
እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ዛሬ እንግዲህ የኢድ አልፈጥር በዓልን በሀይቅ ከተማ እያከበረ ነው የሚገኘው። አሁን የምንገኘው ደግሞ በሀይቅ ከተማ በሚገኘው የሀይቅ የመጀመሪያ ደረጃ ሆስፒታል ነው። የሀይቅ የመጀመሪያ ደረጃ ሆስፒታል በአሸባሪና ወራሪው የትግራይ ቡድን ከፍተኛ ዘረፋና ውድመት የተፈጸመበት ሆስፒታል ነው። እንግዲህ ሆስፒታሉ እንደገና ስራ እንዲጀምር ትልቅ አስተዋጽኦ ያደረጉ የሆስፒታሉ ባለሙያዎች፣ ሰራተኞች ጋር ነው የምገኘው። ከነሱ ጋር ልዩ የበዓል ቆይታ ይኖረኛል። አብራችሁን ቆዩ። ኢድ ሙባረክ። በመጀመሪያ ፈቃደኛ ስለሆናችሁ ሁላችሁንም አመሰግናለሁ። እንኳን አደረሳችሁ። እንደው የሀይቅ የመጀመሪያ ደረጃ ሆስፒታል ከፍተኛ የሆነ ጉዳት ደርሶበታል በአሸባሪውና ዘራፊው የትግራይ ቡድን። እንደው አንተ እስኪ ምን አድርገሃል? ምን አስተዋጽኦ አድርገሃል በሙያ ሆስፒታሉ እንደገና ስራ እንዲጀምር? ከዛም በፊት ደግሞ በሙያ ያደረግከው ነገር ምንድን ነው? በወረራ በቆየበት ጊዜ ይህ አካባቢ በሙያ ያደረግከው አገልግሎት ምን ይመስላል?
ያው ወረራው በሚፈጽምበት ሰዓት እኔ እዚህ ነበርኩኝ። ለመናገር ያው እወጣለሁ ብዬ ሳስብ እየሰራን እያለ ነው emergency case ኦችን ስንሰራ በአጋጣሚ ወረራው ተፈጸመ። አልወጣሁም ነበረ። ለ2 ቀን 3 ቀን ደሴ ቆይቼ ነው ወዲያ የተመለስኩት እዚህ ጋር። እና ስመጣ ያው ነገሮች ሁሉ እንዳልነበር ሆኖ ነው ያገኘ ነው። እዚህ ጋራ እኔ ሰፈር እዚህ ነበር የተከራየሁት፣ እዚህ ሰፈር ነው። ለአንድ ወር ያህል በወረራ በተያዝንበት ሰዓት እኔ service ሰጥ ነው የነበረው። በጣም ብዙ በጥይት የተመቱ ሰዎች ነበሩ። እነሱም የመቷቸው አውቀውም ይሁን ላላውቅ ሳያውቁ የተመቱን በጣም ብዙ ሰዎች የሰፈር ሰዎች ነበሩ፣ የአካባቢ ማህበረሰብ plus to that የተጓዳኝ ህመም ያላቸውም ሰዎች ነበሩ። እነሱን ቤቴ ይመጡ ነበር። እንደውም ዛሬ ደስ ይለኝ ነበር ዝም መጥቶ አብሬ interview ቢደረግ። ብዙ ሰዎች bullet ያላቸው እዚህ ላይ አክም ያለሁ። አንደኛው የሚገርምሽ 1800 ብር እጄ ላይ ጣል አደረገ። እዚህ bullet ተመቷል። አሁን በቅርብ ድረስ እኛ ጋር follow up አለው። እኔ በዚህ ሰዓት አንተን ብር አልቀበልህም፣ ነፍሳችን ነው እንደ አማራ ለመጣብን ጦርነት ነፍሳችን ነው የሚቀድመው ብዬ 5 ሳንቲም ሳልቀበል ቁስሉን ያጠብኩለት እዛው ጎረቤት አካባቢ ነው፣ አላውቀውም በፊት። እሱን እያደረግን ያው እነሱ ጁንታው ተለቀቀ በኋላ ድረስ ደሴ refer ተብሎ አሁን ያው እየተጠባበቀ ነው እንዲወጣለት ጥይቱ። በጣም ብዙ በዚህ ቀበሌ 17 በሚባለው አላቃቸውም የገጠር ቀበሌዎች ነፍ ሰዎችን አክም ነበር። ወሩ ውስጥ normal service ሰጥ ነበር ቤቴ ማለት ነው። ያው እነሱ ቤት ለቤት እየሄዱ ደግሞ ማነው service የሚሰጥ ምናምን እያሉ ያጣሩ ነበር። ገንዘብ አለው ብር እንቀማለን እያሉ ያው ራሴ ስሜን ደብቄ ምናምን service ሰጥ ነበር። የምችለውን አድርጌ ያለሁኝ። በጣም በዚህ ኩራት ይሰማኛል። ያው ምንም እንትን ላይ ባልም በነበረው condition አገልግያለሁ ማህበረሰቤን። ከዛ በኋላ እንዳልሽ ወደ ሆስፒታሉ ስመጣ በሚገርም ሁኔታ ያው እነሱ እንደፈለጉ ነው የሚያደርጉት። እኛ በዚህ በነበርን ሰዓት መግባት አንችልም። እንዲያውም የሆኑ የኛ ባለሙያዎች ሲያናግሯቸው ምን አገባችሁ፣ እኛ ፈቅደን ነው ህዝቡ እንዲ እንትን እንዲ የሚችለውን እነሱ ያርግ ነው የሚለው፣ ማህበረሰቡ የሚችለው ያደርጋል። እነሱ የፈለጉትን አድርገዋል። Then የሆነ እነሱ ከወጡ በኋላ ስንገባ ምንም ሆስፒታሉ እንዳልነበር ነው። በከባድ መሳሪያ እንደምታዩ ብዙ ወድሟል። አንድ ነገር ወንበር ሳይቀር ተወስዷል። መድኃኒት ምናምን አታስቢም።
ተወስዷል። የመጀመሪያ እንትን የነበረው ያው ኮሚቴ ተቋቁሞ ማን ነው ተሰጥቶ ስለነበር ለየካ ኮተቤ መጣልን። ወዲያው immediately ነው የመጣው። በዛ አጋጣሚ እነሱ በጣም እናመሰግናለን። እነሱ ጋር ሆነን አንዱን የነበርኩኝ በቃ ልብሳችንን ቀይረን የመጀመሪያ የፈረሰውን ሆስፒታል ሆስፒታል እንዲመስል የመጥረግ ስራ ነው የሰራነው። እሱም በደንብ አድርገን አጸዳን። እነሱም በጣም committed ናቸው። የእነሱ committed ሆኖ መምጣት እኛንም committed ያደረገን በደንብ አጥበን በበረኪና ያልታጠበ class የለም። ያው እንዳለ እንትኑ የተመታው እንዳለ ሆኖ እቃዎቹን የማንሳት ስራ ሰራን። Then ምንድነው ያደረግነው? Emergency service ኦችን ወዲያው ብለን እናስጀምር ነው ያልነው። ምክንያቱም ብዙ ሰው ማህበረሰቡ የሚገርምሽ በጣም hypertension ተቋርጧል፣ DM follow up ተቋርጧል። እነዚህ በጣም የማይቆረጡ የ asthmatic patient ኦች ነፍ ሙተዋል። ከ staff ኣችን የሞተ ልጅ አለ asthmatic patient የሚገርምሽ በጣም እንትን ነበር። ስለዚህ ቶሎ ብለን emergency case እና chronic follow up ያላቸውን ሰዎች እንጀምራል። እነሱም ቶሎ ብለን ወደ መጀመር ገባን። አንዱ ግንባር ቀደም ተዋናይ ነበርኩ። ለጽዳቱም 24 ሰዓት አጸዳ ነበር አብሬ። ከዛ emergency ሲቋቋምም እንዲያውም እኔ ነበርኩ፣ ሌሎቹ ሐኪሞች ወደ አዲስ አበባ ምናምን ስለነበሩ እኔ ነበርኩ እዚህ የነበርኩት። እኔና የሆነ ሌላ ጓደኛ ያለ ሁለቱን ጀመርን ስራውን ሐኪሞቹ። ከዛ emergency case ኦችን እያየን እያየን አንዳንድ investigation ኦችን በእነሱ support መጣ ተሞላ ጎደል ጀመር። ያው እንግዲህ ይሄን ይመስላል። እስካሁን እዚህ ደርሰናል።
ያው ከመጀመሪያው ጀምሬ እዚሁ ነበርኩ። ያው ወታደሮችን በነበሩ ሰዓት አንዳንድ እቃ እየተቀበልኩ ማኖረው ምንም ምለው ሁሉን ነገር ስራ የምሰራው እኔ ነበርኩኝ። በኋላ ላይም ያው እነ ጁንታው እየቀረበ ከሚመጣ ሰዓት ጥበቃዎችም እየሾለኩ እየተው ይጠፉ። በዛን ሰዓት እኔ እዚህ ሰራ ነበረ። ሮብ ቀን ነው እዚህ ሀይቅ ገቡ የተባለው። በዛን ሰዓት ሁሉም ትተው ሲጠፉ እኔ እዛ አደርኩ ብቻዬን። ከዛ በኋላም ያን አንድ ሳምንት ሙሉ ዝጋ ውጊያ ስለነበር እኔ እየሾለኩ እየመጣሁ ሰልል ነበረ። ከዛ መጨረሻ ላይ ማክሰኞ ቀን መጡና ቤቴ ይዘው ቤት ሰብረው ገቡ። ከዛ እኔ እንደበደቡኝ እዚህ ይዘው መጡ። ያው ብዙ ነገር አለፈ። ከዛ በኋላ ያው ሆስፒታሉንም እንዳለ ሰባበሩት። ያም ሆኖ እኔ ደበደቡኝ፣ ወደኩ ቤቴ። ለአንድ ሳምንት ያህል ያው ተኛውኝ። ራሴ በጣም ብዙ ወደ አምስት ቦታ ፈርክሰውኛል። ያው ብዙ ነገር ነበረ። ያው ታምሜ ዳንኩ። እስከ መጨረሻው አልወጣሁም ማለት ነው። ከዚህ
እዚሁ ስታገለግል ነበረ በሙያ?
እዚሁ እያገለገልኩ ነበረ። በኋላም ሲከፈትም እንደገና እዚሁ አብሬ ጠረኩ። ያው ተሽሎኝ ስለነበር ከወር ከምናምን በኋላ ስለሆነ ተመልሶ የመጣው መልሼ አብሬ ጠረኩ። ስራ ጀምሬ የካዎች ጋርም እዛው አብረን ጠርገናል። እነሱም ያው ለፍተው ጀምረዋል። ያው ያመጡት እቃ ብዙም ብቁ ባይሆንም በመጀመሪያው ላይ በጣም ለፍተዋል። እነሱም በጠረጋ በጽዳት በምን በጣም በኃይለኛው የሰሩት እነሱ ናቸው። አብረን ሰርተናል። ያው አሁንም እያገለገልን ነው። አሁንም ለማገልገል ብቁ ነን። ለተቸገረም ለመርዳትም ደግሞ በሮመዳኑም እንደ ሙስሊምነታችን ዝግጁ ነን። በማንኛውም ነገር እናገለግላለን።
ያው ወረራ በተፈጸመበት ሰዓት እንግዲህ እዚሁ ነበርን። ያው ሙያችን የሚያሸሽ ሙያ አልነበረም እና እዚሁ የተጎዱ የህብረተሰብ ክፍሎችን አገልግሎት እየሰጠን ነበር የቆየ ነው። መጨረሻ ላይ ያው እነሱ እዚህ በሚገቡበት ሰዓት የተወሰነ ወደ ደሴ ለመሄድ ሞክረን ነበረ። ተመልሰን ወደዚሁ ነው የመጣ ነው። እዚህ ከመጣም በኋላ ያው ቅድም ሌሎች ጓደኞች እንደገለጹት ሆስፒታሉ ጉዳት ከደረሰባቸው ሆስፒታሎች የመጀመሪያው ነበርና ያው የጀመርነው ከጽዳት ነው። እንዳለ ሙሉ ወድሞ ነበረ። አጽድተን ሌሎች የሚሟሉ ነገሮችን እንዲሟሉ አድርገን አገልግሎት እንዲሰጥ ነው ያደረግነው እና ሰፊ የሆነ ጉዳት ነው የደረሰበት ሆስፒታላችን። ከመጣንም በኋላ ያው የሰብአዊ እርዳታ ጁንታው የጎዳቸው ነበሩ። ሆስፒታሉ አገልግሎት እስከሚሰጥ ድረስ ቤት ለቤት ሕክምና እየዞርን የምንሰጥበት ሁኔታ ነበር የነበረው። ሆስፒታሉ አገልግሎት ከጀመረ በኋላም ደግሞ እዚህ ያሉ ማቴሪያሎች እንዲሟሉ አድርገን ለታካሚዎች ሙሉ አገልግሎት እንዲሰጥ አድርገናልና በዚህ ደረጃ ነው ሆስፒታላችን ያለው።
ያው ሆስፒታሉ መጀመሪያ ከዚህ ሲጀምር እዚህ ወታደሩ ይመጣ ነበር፣ እሱን እናክም ነበረ። ከዛ ደግሞ ከዚህ ከሄደ በኋላ ምንድነው ያው ተመልሶ ወደዚህ ሲመጣ ሆስፒታሉ እንዳልነበረ ሆኗ እንደምታዩት። ከዛም እንትን ያለውን የኤካ ሆስፒታል ማነው መጥተው ነበር ከአዲስ አበባ። እነሱ ጋር አብረን አጽድተን ስትመጡ ብታዩት እንዳለ ያው አይታችሁት ይሆናል። ካርቶኑ ይሄ ሁሉ ነገር እንዳለ እንዳልነበረ ነበር የሆነውና ያን ሁሉ አጽድተን ወደ ስራ emergency እንዲገባ ነው የተደረገው። ሁሉም በቀናነት ማለት ነው። ሰው ተቸግሮ መድኃኒት ያጣበት ምንም ታሞ እንኳ ወደየት የሚሸሽበት የለም ነበርና ወዲያው እንዲጀመር ነው የተደረገው። የካያው በተቻላቸው አቅም ያላቸውን እንዲጀመር በማድረጋቸው ጥሩ ተጀምሯል። ወዲያው አሁን ደግሞ እንደምታዩት ወደ ነበረበት ወደ ቤቱ ባይመጣም ያው ቢያንስ ወደ 80% ወይም 70% ቢሆን እንኳ ያው ወደ እናቶች አሁን መዋለድ ኦፕሬሽን ተጀምሯልና የተጀመረው ቢያንስ እንደ ድሮ ባይሆንም የተሻለ ነገር አለ እና አሁን ሰው ራሱ የተቸገረው ራሱ ለመርዳት ራሱ ብር የሌለውን እያዋጣ ራሱ ቀናነቱ ጥሩ ነው፣ በቃ እየተሰራ ያለው ማለት ነው። እና አሁን ቢያንስ ለሁሉም የኢትዮጵያ ሙስሊሞች ያው ወደፊት ያለው ኢድ ነው፣ እንኳን አደረሳችሁ ነው። በጣም እናንተ መታችሁ በመጠየቃችሁ በጣም እናመሰግናለን።
እስኪ በጎነት ለእናንተ ምንድን ነው? በጎ ማድረግ በተለይ የሕክምና ሙያ ደግሞ ከሰብአዊነት ጋርም የሚያያዝ ነገር ነው። በርካታ የታመሙ የተጎዱ ሰዎችን ታግዛላችሁ በሙያችሁ። በጎነት ለእናንተ ምንድን ነው? በጎ ስታደርጉስ ምንድን ነው የሚሰማችሁ?
አዎ፣ እንደ ሙያ እንግዲህ በጎነት ማለት ባለሽ ሙያ መቼም የሰው ልጅ ገንዘብ ብቻ አይደለም፣ ባለሽ ራሱ ታሞ ሲመጣ አይዞ እስኪ እንዴት ነው ምንህን ያመመህ እና ምን ልገድፍህ ብለሽ ራስ መጠየቅ ይሄ በጎነት ነው። እንደ ጤና ደግሞ የጤና ሙያተኛ ለሰው ልጅ ጥሩ ነገር በቃ ሁሉን ነገር ሰው ታሞ ሁሉን ያለውን እንትን ሳይደብቅ ነው እኛ ጋር የሚመጣውና እኛም ደግሞ ለዛ ለመጣው በሽተኛ በጎ ለመስራት ቢያንስ ገንዘብ እንኳን አዋጥቶ ራሱ የሚታከሙ አሉ። ገንዘብ ባዷቸውን የሚመጡ አሉ ታመው እስከሆነ ድረስ ማለት ነው። ስለዚህ ያው ይሄ ራሱ በጎነት ነው። ገንዘብ አዋጥቶ ሰውየው መርዳት። ወደ ደሴ ራሱ refer ቢባል መሄጃ የሌላቸው አሉ። ለምን ያለፈባቸው ነገሮች ብዙ እንትን መከራ ስለነበረ ማለት ስለዚህ ገንዘብ ማዋጣት ነገሮች አሉ። እነዛ አሁን በጎነት ይሄ ከዚሁ ስለሚጀምር ማለት ነው።
የረመዷን ወር የመረዳዳት የበጎነት ወር ነው። ስለዚህ የኛ ሙያ ጋር የሚያገናኘው ምንድነው? ሙያተኛ እንደመሆናችን መጠን
የሚጠበቅባችሁንም እንድትወጡ በጎነትን የፈጠረባችሁ ነገር አለ። እንዴት ነው የምታየው አንተ?
እሺ፣ አሪፍ ጥያቄ ነው። Normally ሙያው በራሱ የኛ ሙያ ከእምነት በእንትን ነው። ሕክምና ተበጎነት በቃ በጎነት የመጀመሪያ እንትኑ ነው። በዛ ነው የምንነሳው። አንድ ሰው የጤና ባለሙያ ሆኖ በጎ ካልሆነ፣ ጥሩ አመለካከት ካልሆነ ጤና ሙያ ላይ ሙያ አይደለም። ከሌላው profession በጣም ይለየዋል። የኛን ህይወት ላይ ነው የምንሰራው። በጎነት የመጀመሪያ ቅድሚያ እንትኑ ነው እና እምልሽ በጎነትን ታሊያሽ ጤና ባለሙያ መሆንም አትችይም። ስራም ብቻ እየሰራሽ መውጣት ይከብዳል። ቅድም ሲሉ ነበረ በጣም ብዙ ሰዎች አሉ እኮ እዚህ እኛ ተኪሳችን አናወራም እንጂ በየሸጎጥ እያሉ መድኃኒት መግዣ ያለላቸው ብዙ ሰዎች ያጋጥምሻል daily እና በጣም ከባድ ነው። በጎነት በጤና ባለሙያ ውስጥ የመጀመሪያው እንትን ነው። ወደ እምነት ስትመጪ እንኳን በዚህ በረመዳን በተቀደሰ ወር በማንኛውም ሰዓት እስልምና የሚያዘው ያለህን አካፍል። አንተ በልተህ አድረህ ጎረቤት ካልበላ ያንተ ነገር ሁላ በቃ ኃጢአት ነው አይደል? በእኛ እስልምና እንደዛ ነው የሚያዘው። ስለዚህ በዚህ በረመዳን ወር ቀርቶ በአማኑም ቀን እስልምናችን ከማንም ጋር ተካፍለን እንድንበላ ነው የሚያዘው። በፍቅር እንድንበላ፣ ለሰው ለተረዱ ለተቸገሩ እንድንረዳ ነው የሚያዘው። እና አሁንም ምንድነው እዚህ ባለንበት ማውራት አንችልም፣ በሃይማኖትም ስለማይፈቀድ ይሄን አድርጊያለሁ ይሄን አድርጊያለሁ አንልም። ሁላችንም ባለን እያረግን ነው። እኔ በራሴ personally ብዙ ነገር የማደርጋቸው ነገሮች አሉኝ። ደስ አይለኝም እኔ ብቻዬን በልቼ ሳድር። ሰዋዊም ነኝ፣ ሃይማኖቴም በጣም ዲስፕሊን ሆኜ ነው ያደግኩት። በሃይማኖቴ ሰጥቼ ሰዎች እኔ በልቼ እነሱ በቃ ሳይበሉ ሳይ ይከፋኛል፣ ያመኛል። ስሰጥ ነው እሱን ተይውና እኔ OPD ቁጭ ብዬ ሳክም መድኃኒቶች አሉ አይደል? ውድ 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 brand መድኃኒቶች አሉ። የሆነ መድኃኒት ያሽላታል ብዬ ጽፌ እንኳን እንትን ካለ ብር አውጥተን የምንሰጥበት አለ። ከፍ አድርገሽ ግዢ ብሩ ይሄ ትንሽ ጨመር ስለሚያደርግ ምናምን። ስለዚህ በጣም ይሄ ካልሆነ ምኑን ሰው ሆን ገብቶሻል። እምነታችንም ይሄን ነው። ተከባብረን ተካብረን ይሄ ደግሞ ወሎ ደግሞ ስትመጪ በዚህ በኩል normal ይለያል። እስላሙም ክርስቲያኑም በጎ ሆኖ ተፈቃቅዶ ሾርባችን አሁን የምንጠጣው ጎረቤት ላለው ለለው ለክርስቲያኑ አካፍለን ኑ ብለን ቅመሱልን ብለን ቤት ካለን ከተምራችን ብሉልን ብለን እነሱም በዓል አሁን ሰሞኑን እንደዚህ ነበር ግንኙነታችን። ስለዚህ ይሄ በጎነት ከሌለ አሁን እየጠፋብን ያለው ጉዳይ ይሄ ነው። አብረን ተፈቃቅረን መብላት በተለይ በዚህ በወራሪ ኃይል በጣም ተጎድተን በነበርንበት ሰዓት ላይ ያ ሁሉ አልፎብን አሁን በደንብ አድርገን ካልተደጋገፍ መቼ እንደጋገፋለን? ስለዚህ እኔ ለኔ በጣም እንደውም ጥሩ የምንጠቀምበት ሰዓት ነው። ረመዳንም ነው እየሰራንም ነው ያለነው ብዬ እላለሁ። ለሌሎቹ ማስተላልፈው መልእክት በዛ አግባብ ቢሆን ሁሉም ሰው ሰው በመሆናችን ብቻ ተከባብረን ብንረዳዳ ጊዜ ያልፋል፣ ወቅት ያልፋል። ግን ተፈጣሪ የምናገኝ አላህ ለኛም ብዙ ነገር ያመጣልናል፣ ይሰጠናል።
በሰጠን ሰዓት ብዙ ሀገሮች እኮ መስጠት እየፈለጉ የሚሰጥ የሚያጡ አሉ አይደል? እኛ ግን እዚሁ አብሮ አለን። ችግረኛውም ሁላችንም ጓደኛሞች ነን። ስለዚህ ያለችን ብንካፈል ሰው ኖሮት አይደለም፣ ታለችን ብንካፈል አብረን ብንል ረመዳንም ወር ስለሆነ በዚህ ለማስተላለፍ እሞክራለሁኝ።
እዚሁ ላይ የምታነሳለን እስኪ የሕክምና ባለሙያ ነህ አንተ። የኢድ አልፈጥርን በዓል እንዴት ነው የምታሳልፈው? ከቤተሰቦች ጋር ከአካባቢው ማህበረሰብ ጋር በምን መልኩ ነው በዓሉን የምታሳልፈው?
ያው ስርዓት አለው። ኢድ ሲውል የመጀመሪያ የሚሆነው ምንድነው? ስግደት አለ። በጣም ደስ የሚል ceremony ነው። የኢድ ሰላት አለ። የኢድ ሰላትም ጧት ልክ ሚስቴን ልጄን ይዤ ሰላት የሚሰገድበት ጧት ላይ እሄዳለሁኝ ከጓደኞቼ ጋር ከጎረቤት ጋር በጣም ድባቡ ደስ ይላል። እሱ በጣም ከሃይማኖታዊ ስርዓቱ በተጨማሪ ሁሉ ነገር ስታየው ደስ የሚለን የምንወደው ትልቁ በዓላችን ስለሆነ እሱ እናደርጋለን። ከዛ ስንመጣ ሰው ባለንን የሚታረድ ካለ አርደን እኔ ቤተሰቦቼ ጋር ይዤ ምን ብዬ ጎረቤት ጠርቼ ሙስሊም ለመሆነው የሚገባውን አድርጌ ካረድኩት ላይ ሸሪያው በሚፈቅድልኝ መልኩ፣ ለክርስቲያኖቹ ደግሞ ከስጋ ውጭ ያለ በተለያየ ነገር እነሱንም ጠርቼ ጎረቤቶቼ መጥተው ደስ ብሎኝ ነው የምውለው። በዓልን በጣም የምጠብቀውን በዓል ስለሆነ አረፋና ኢድ ለኛ ትልቅ በዓላችን ነው። በጣም የምጠብቀው በዓል ስለሆነ በጣም ተዘጋጅቼበታለሁ።
ምናልባት ያጋጠመህ ነገር ካለ፣ ገጠመኝ ካለ ልታጫውተን ትችላለህ።
የኢድ አልፈጥርን በዓል እንትን አዲስ አበባ እያለሁ ስማር አንድ ጊዜ የማረሳው እንትን ሰገዳ ሄድንና ጓደኛዬ ጋር፣ እኔ አዲስ አበባን የክፍለ ሀገር ልጅ ነና በደንብ በ fresh ተማሪ ነኝ፣ አላቀውም። ሰግደን እንትና ማነው ኳስ ሜዳ እዛ ሰግደን ወጣን። ውጭ እንገናኛለኝ ጠፋኝ ልጁ። ጠፋኝና ልጁ ብዙ ቆይቼ ወደ 8 ሰዓት አካባቢ ነው እንደገና dorm የተመለስኩትና ያችን እንትን አረሳትም።
በዚህ አጋጣሚ እንኳን አደረሳችሁ የምትላቸው ሰዎች ካሉ?
የመጀመሪያ ምለው ለመወዳት ባለቤቴ ለሰይዳ መሐመድ፣ ለልጄ ላፊያ እንድሪስ እንኳን አደረሳችሁ፣ ለእናቴ ለአባቴ እንኳን አደረሳችሁ፣ ለሆስፒታሉ staff ኦች፣ ሙስሊም staff ኦች እንኳን አደረሳችሁ እላለሁኝ። የፋሲካን በዓል አሁን በቅርብ ስላለፈ ለክርስቲያን ጓደኞችም እንኳን አደረሳችሁ ለሁላችሁ። ዝሆን ለኢትዮጵያ ለዓለማት ሙስሊሞች በሙሉ እንኳን አደረሳችሁ ለማለት እፈልጋለሁ።
የኢድ አልፈጥርን በዓል አንተስ እንዴት ነው የምታሳልፈው?
የኢድ አልፈጥር በዓልን የማሳልፈው ያው መጀመሪያ እሱ እንዳለው ወደ ሰገዳ ነው የምሄደው። ከመጀመሪያ ብር አለ ለተቸገረ የምንሰጠው ብር በቤተሰባችን ልክ እሱን እናዘጋጃለን። እሱን ብር እንሰጣለን። በሁሉም ባለን ቤተሰባችን ልክ ተገምቶ የሚሰጠንን ብር ለተቸገረ ብር እንሰጣለን። ያን በቤተሰባችን ልክ። ከዛ በኋላ ዕለት ተነስተን ወደ ሰገዳ ነው የምንሄደው። ከሰገዳ ከመጣን በኋላ ከቤተሰባችን ጋር ለጎረቤቶቻችን ጠርተን ራቅም ያሉ ካለ ደግሞ ካለው እንሰጥና እዛ ቤተሰባችን ጋር እንውላለን። በዛ አይነት ነው የምናሳልፈው።
እንኳን አደረሳችሁ መልእክት ማስተላለፍ።
ሁሉንም የኢትዮጵያ ሙስሊሞች እንኳን አደረሳችሁ እላለሁ።
ያው ኢድ በመድረሱ በመጀመሪያ ደስተኛ ነኝ። ስለዚህ ኢድን አከብራለሁ ብዬ የማስበው ያው ቅድም ሌሎች ጓደኞች እንዳሉት ወደ ሶላት ከመሄዳችን በፊት ዘካተል ፍጥር አለ። እሱን ሸሪያው በሚያዘው መሰረት ለተቸገሩ የኔ ቢጤ እና ከኔ በታች ለሆኑ መደገፍ ለሚገባቸው ሰዎች እሱን ካደረግን በኋላ ቤተሰቦች ጋራ ወደ ሶላት ቦታ ሄጄ ኢድን ከሰገድን ሶላትን ከሰገድን በኋላ ያው የእርድ ስርዓት ደግሞ አለ። እርድ ካረድን በኋላ ቤተሰቦች ጋር ያው በሰላም በደስታ በፍቅር አሳልፋለሁ ብዬ ነው የማስበው።
እንኳን አደረሳችሁ መልእክት ማስተላለፍ ትችላለህ።
እንኳን አደረሳችሁ የምላቸው በሙሉ መላው የኢትዮጵያ ሙስሊሞች፣ ከዛም በተጨማሪ ደግሞ ሌሎች የሚያውቁኝና የማውቃቸው በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
ያው ኢትዮጵያ ሙስሊሞች እንኳን አደረሳችሁ እላለሁኝ። መጀመሪያ ግን ቅድም እንደጠየቅሽ ምንድነው ያው ዘካተል ፊጥር የሚባል አለ። የሱ ቅድሚያ ወደ ሶላት ከመሄዳችን በፊት እንደውም በ3 ቀን ሊቀረው ሲል የሚዋጣ እንትን አለ። ያን ምንድነው ሁሉም ሰው ደስ እያለው ነው የሚሄደው ማለት ነው። ለምሳሌ አራት ልጅ ካለኝ በአራቱ ቤተሰቡ በሙሉ ማለት ነው ተዋጥቶ ለተቸገሩ እንዲደርሳቸው ማለት ነው እንዲደርሳቸው የሚዋጣ አለ። ከዛ በኋላ ነው ወደ ሶላት የምንሄደው። ሶላት ሰግደን ስንመጣ ደግሞ ያለንን ጎረቤቱ ሙስሊምም ክርስቲያኑ ሁሉም በየቤታችን መጥተው ceremony ያለ ያንን ይካፈላሉ ማለት ነው። እና ስጋም ካለ ለጎረቤት ስጋ ያረደ ሊኖር ይችላል። ልክ ያንን እኩል ተካፍለን የምናሳልፍበት ይሆናል ማለት ነው።
እንኳን አደረሳችሁ መልእክት ማስተላለፍ ትችላለህ።
ለቤተሰቦቼ፣ ለልጄ ማን ለባለቤቴ ለአዚዛ ፈንታው፣ ለልጄ ለሬድዋን ሰይድ፣ ለሱመያ ሰይድ እና ለእናቴ እና ለወንድሞቼ እንዲሁም ለኢትዮጵያ ሙስሊሞች እንኳን አደረሳችሁ። ኢድ ሙባረክ።
ተመልካቾቻችን የ1442 ሶስተኛውን የኢድ አልፈጥር በዓልን ነው እያከበርን የምንገኘው። የአማራ ሚዲያ ኮርፖሬሽን በሀይቅ ከተማ ተገኝቶ በሀይቅ የመጀመሪያ ደረጃ ሆስፒታል ከእስልምና እምነት ተከታዮች የሆስፒታሉ ሰራተኞች ጋር ነው አብረን ቆይታ ያደረግነው። በዓሉ እንዴት እንደሚያሳልፉ እንደዚሁም ደግሞ በጎነት ለነሱ ምን ትርጉም እንዳለው አብረናቸው ቆይታ አድርገናል። ከልብ አመሰግናለሁ ለነበረን ቆይታ። ሁላችሁም ኢድ ሙባረክ ብያለሁ። መልካም በዓል ይሁንላችሁ። ተመልካቾቻችን እናንተም በያላችሁበት መልካም የኢድ አልፈጥር በዓል እንመኛለን።
ከሀበሻ መጣው ዓለምን ያስከበሩ ባለ ሰፊ ከራማ ጥንታዊ ገበር ነበሩ ያላቸው በየሀገሩ።
ቆይታ እንዴት ነበር?
ቆይታ በጣም ቆንጆ ነበረ። እንግዲህ በሀይቅ የመጀመሪያ ደረጃ ሆስፒታል የሚገኙ የእስልምና እምነት ተከታዮች ባለሙያዎች ጋር ነው ቆይታ ያደረግኩት። እነሱ እንግዲህ በቆይታቸው በጎነት ለእነሱ ምን እንደሆነ በተለይ ደግሞ በችግር ጊዜ ሙያቸውን ተጠቅመው ማህበረሰቡ እንዴት እንዳገለገሉ ጥሩ ቆይታ አድርገናል።
ሲያጫውቱን እንደተከታተልነው በፕሮግራም በዚህ አካባቢ ላይ ወራሪው የትግራይ ቡድን በቆየበት ጊዜ አሁን በምንገኝበት በሀይቅ የመጀመሪያ ደረጃ ሆስፒታል ላይ ከባድ ጥቃት ሲፈጽም ነበር። እንዲሁም ደግሞ በሀይቅ ከተማ አካባቢ በሚገኙ የከተማዋ ነዋሪዎች ላይ እጅግ ዘግናኝ የሚባል ለመግለጽ የሚያስቸግር ከሰብአዊነት የወጣ ድርጊቶችን ሲፈጽም እንደነበረ እነሱም በፕሮግራሙ ላይ አንስተውልናል። እነሱ ግን ባላቸው የሙያ የተሰጧቸው የሚችሉትን ያህል ምናልባት ሆስፒታሉ በዛ ሰዓት አገልግሎት አይሰጥም ነበረ። እነሱ ግን ቤት ለቤት እየዞሩ ሁሉ በጎነትን ሲያደርጉ የነበሩ ናቸው። በጣም የሚያምር የሚያምር ሀሳብ አንስተዋል። ሰው በችግር ጊዜ ለወገኑ ሲደርስ ደስ ይላል።
አዎ፣ በተለይ ደግሞ ሆስፒታሉ እንደገና ስራ እንዲጀምርም ትልቅ አስተዋጽኦ አድርገዋል እነዚህ ባለሙያዎች። እንግዲህ ሁላችንም በተሰማራንበት የሙያ ዘርፍ ማህበረሰቡን ማገልገል እንዳለብንም ነው እንግዲህ ከነሱ ትምህርት የምንወስደው።
ለመላው የእስልምና እምነት ተከታዮች በድጋሚ እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ እንላለን። ይህ አሚኮ ከሀይቅ ከተማ ወደ እናንተ እያደረሰ ያለው ልዩ የኢድ አል ፈጥር ፕሮግራማችን ነው።
አሁንም ይቀጥላል ፕሮግራማችን። በያላችሁበት መልካም በዓል እንላለን ተመልካቾቻችን። አሁን የምናልፈው ደግሞ እንግዲህ ወሎ አካባቢ በርካታ የእስልምና እምነት ትምህርት ቤቶች፣ መድረሳዎች ያሉበት አካባቢ ነውና አሁን ደግሞ በተሁለደሬ ወረዳና ወደ ወረባቦ ወረዳም ተጉዘን የተለያዩ የእስልምና እምነት አስተምህሮ የሚሰጥባቸው ቦታዎችን የምንዳስስ ነው የሚሆነው።
አዎ፣ አሁን የምንገኝበት በተለይም ደግሞ ሀይቅና ዙሪያዋን እንዲሁም ደግሞ በተሁለደሬ አካባቢ የትምህርት ማዕከል በተለይም ደግሞ የእስልምና አስተምህሮ የትምህርት ማዕከል የሚያሰኙ እጅግ ለየት ያሉ የትምህርት ስርዓቶች በተለይም ደግሞ ነባሩን ከጥንት አንስቶ እስካሁን ድረስ ከመላ የሀገሪቱ ክፍል እየተውጣጡ ትምህርቱን የሚሰጥባቸው የእምነት ተቋማት ወይም ደግሞ የትምህርት ማዕከላት እንዳሉ ተነግሮናል። ለዛሬ በዓል ዝግጅታችን እስኪ የተወሰኑት በጣም ብዙ ናቸው። ከነሱ መካከል በጣም ጥቂቱን ምን ይመስላል ትምህርቱ፣ ምንድን ነው የሚሰጠው፣ የት የት ቦታዎች የሚለውን ለተመልካቾቻችን እናስቃኛቸው።
አብራችሁን ተጓዙ። በድጋሚ ኢድ ሙባረክ።
الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو شر لكم لكل امرئ منهم ما اكتسب من الإثم والذي تولى كبره منهم له عذاب عظيم. لولا إذ سمعتموه ظن المؤمنون والمؤمنات بأنفسهم خيرا وقالوا هذا إفك مبين. لولا جاءوا عليه بأربعة شهداء فإذ لم يأتوا.
ለመላው የእስልምና እምነት ተከታዮች በድጋሚ እንኳን ለኢድ አልፈጥር በዓል አደረሳችሁ እንላለን። የአማራ ሚዲያ ኮርፖሬሽን በወረባቦ ወረዳ በቦክሳ ቀበሌ ኦዳ መስጊድ ውስጥ ተገኝተን የኢድ አልፈጥርን በዓል ምክንያት በማድረግ በአካባቢው ከሚገኙ እጅግ በርከት ያሉ ጥንታዊ የእስልምና ትምህርት ቤቶች መካከል አንዱ በሆነው በኦዳ መስጊድ ውስጥ እንገኛለን። በዚህ መስጊድ ውስጥ እንግዲህ ጥንታዊ ከ200 ዓመት በላይ ያስቆጠረ መስጊድ ነው። በዚህ መስጊድ ውስጥ ደግሞ ከጥንት እስካሁን ድረስ የእስልምና ትምህርት ሳይቋረጥ ከሚሰጥባቸው ቦታዎች መካከል አንዱ በሆነው ነው የምንገኘው። እንደምንመለከታቸው ተማሪዎቹ የተለያየ ደረጃ ያላቸውን ትምህርቶች እየወሰዱ ይገኛሉ። የአማራ ሚዲያ ኮርፖሬሽን የኢድ አልፈጥርን በዓል ምክንያት በማድረግ የተለያዩ ዝግጅቶችን አዘጋጅቷል። ከነዚህ መካከል አሁን በምንገኝበት የኦዳ መስጊድ ውስጥ የሚሰጡ የእስልምና አስተምህሮዎች ምን እንደሚመስሉ ሃይማኖቱ መምህራን ጋር ቆይታ እናደርጋለን። በድጋሚ ኢድ ሙባረክ ብለናል።
سورة أنزلناها وفرضناها وأنزلنا فيها آيات بينات لعلكم يتذكرون. الزانية والزاني فاجلدوا كل واحد منهما 100 جلدة ولا تأخذكم بهما رأفة። አሁን የምንገኝበት ቦታ በቂርአት ላይ ነው ያለነው። ቂርአት ይሄው ቦታው ላይ ተተጀመረ አንስቶ ያው ወደ 200 የሚያስቆጥር ሆኗል፣ አመት የሚያስቆጥር ሆኗል። ቦታው ላይ ያው እንዲያለ አሁን ድረስ ቂርአት ባለ ላይ በቂርአት ላይ ነው ሁኔታው ቦታው ማለት ነው። ያው እንደሚታወቅ መቼም ማንም ያውቀዋል ቦታውን፣ ለወረባቦ አንደኛ ተብሎ የሚያዝ ቦታ መሆኑን ሁሉም ግልጽ ነው። አሁንም በቂርአት ላይ ነው ያለንበት። ኢንሻአላህ ቢያንስ መቼም እንደ ወቅቱ እንዲሁ 40ም 50ም 30ም እንዲህ ያለ ቂርአት ቀሪ አሉ። ኢንሻአላህ ወደፊትም አላህ እንዲጨምረን እንፈልጋለን። በዛ እናቆመውም። ለዕለቱ ግን በወቅቱ ስላናጋው የተጓደለ የተጓደለ ትንሽ ሸተት ቢልም ያለው ዕልም ፈላጊ ቦታው ላይ ይህን ቀድር አሁን አለ። ባለፈው ግን ብዙ ብዙ አልፏል። ወደፊትም ኢንሻአላህ እሱን አላህ እንመኛለን የበለጠ እንዲያደርግልን። ያለንበት መስጊድ ያው መቅሪያ ቅርአት ይቀራበታል። ደግሞ ህዝብ ማንኛውንም ነገር በሱ ኃላፊነት ወስዶ ምን ማንኛውንም ጥቅም ስለ መድኃኒትም ጉዳይ ይጠቀማል። ስለ ቦታ ማንም ሰውን ቢጣላም ስለ እርቅም ቦታ አንደኛ ነው። ለሁሉም ነገር ይሄን ይዞ ነው ያለው። ይሄ ቦታ ጥቅሙን በሙሉ እያሟላ እየጨመረ ነው ያለው እንጂ ወደ ኋላ እየቀነሰ አይደለም። ጭማሪ አለው ለህዝብ ለማንም ቢሆን ለልጅም ቅርአት ለትልቅም ለሁሉም ለወንድም ለሴትም ለማንኛውም ያው ሙስሊም ህብረተሰብ ሁሉም በጥቅም ላይ ነው በሱ ላይ ያለው ማለት ነው። ኦዳ መስጂድ ይሄ ቦታው የተመሰረተው መጀመሪያ ቦታ ላይ የመሰረቱት ሀጂ ሙስጠፋ ይባላሉ። ያው ቢያንስ ከ200 ዓመት በላይ የሚሆን ነው የሚያስቆጥረው። ወቅቱ ብዙ ጥሪያት ኑሮት ይሄን ያህል ብለንም ባንይዘውም በክትትል ያገኘ ነው በእኛ በቅንጭላታችን ከ200 ዓመት በላይ የሚሆን ነው ማለት ነው። እና ከዛ ይዞ እስካሁን አገልግሎት ላይ ነው። ያው የእሳቸው ምስል እየተራባ እየተራባ እስካሁን ድረስ አገልግሎቱን እንደያዘ ነው አለ። እና ቦታው ይሄ መስጂድ ኦዳ መስጂድ ይባላል። ያሰሩት ሼህ መሐመድ ሼህ ኦዳ ይሄን ያሰሩት መጀመሪያ የቆረቆሩ ሰው ግን ሀጂ ሙስጠፋ ይባላሉ። ግን የሼህ መሐመድ ሼህ የአያታቸው አባት ናቸው። እንዲያውም ከአያት በላይ ማለት ነው። ሼህ መሐመድ ሼህ ናቸው ይሄ መስጂድ ያሰሩት። የአባታቸው ሼህ አብዱል ወሃብ ይባላሉ። እነ ሼህ ኦዳ በማለት ይታወቁት ናቸው። የእሳቸው አባት ሼህ አብዱል ጀሊል ይባላሉ። እንደገና አራተኛ ሀጂ ሙስጠፋ ይባላሉ። እዚህ ቦታ ላይ ይሄን ቦታ የመሩት ማለት ነው። ከዛ በፊት ያው ወራ ነበር፣ ዝም ብሎ ደን ነበር እንጂ ቦታ አልነበረም ይባላል። ስንሰማ ታሪኩን በምንሰማው ሁኔታ ማለት ነው። እና እስካሁን ድረስ ይሄ ነው ስራው። አሰራሩ ያው እንደምታዩት ተገጠር ተሰብስቦ ነው ይሄ ሁሉ ነገር። ጭንቅላው ላውም ታቹም ሁሉም ነገር ራሱ ይሄው ምንጣፉ የምታዩት የድንጋይ ምንጣፍ ነው። ምሳሌ ታሪካዊነቱ ምንጣፉም ድንጋይ ነው። ላውም ሁኔታው እያያችሁት ነው። ምንም ወደ ኋላ የሚያስብል ነገር የለውም። አሰራሩ ወቅቱ ወደ 65 ዓመት ያስቆጥራል ብለን እንይዘዋለን። የአሰራሩ ሁኔታ እኛ በእድሜያችን አልደረስንበትም። እሱ ተተሰራ ወዲህ ነው የኛ እድሜ ማለት ነው። ቢሆን እኛ አሁን 50 ቢሞላ ነው ገና፣ እሱ 60 ዓመት የጉድ የ15 ዓመት ያላነሰ ያስቆጥራል ማለት ነው። ከእኛ እድሜ በፊት ማለት ነው።
والذين كفروا وكذبوا بآياتنا أولئك أصحاب الجحيم. يا أيها الذين آمنوا اذكروا نعمة الله عليكم.
ቦታ ላይ ምን ይማራሉ? ፊቂህ ሐነፊያ ፊቂህ የሚባለውን ይሰጣል። ቁርአን ይሄው የተቀራ ነው። ቁርአን ይሰጣል። የመጣው ነገር ማንኛውንም ለማስተናገድ ዝግጁ ነው። ታሁን በፊት ግን የቦታው የአካባቢው ያለመንቃት ግን አሟልቶ አልተሰጠውም እንጂ ለማንኛውም ነገር ዝግጁ ሆኖ ተቀምጧል። እሳቸው ትላልቆች አሉ፣ እስከ 45 ዓመት የሆኑ አሉ፣ እስከ ትንሽ እስከ 20 ዓመት ጀምሮ ወደ ላይ አሉ። ከ15 ዓመት እንዲያውም ከ15 ዓመት ጀምሮ እስከ 50 ዓመት ድረስ ያሉ እዚህ መካከል ያሉ ወጣቶች አሉበት። አዎ፣ ፊቂህ ብሎ ማለት ያው ዒልመ ሸሪዓ ዋና አስታዋቂ ሸሪዓ የገለጠው ተቁርአን ተሐዲስ ተሁለቱም ተቀናብሮ የወጣ ህዝብን የሚመራ ማለት ነው ፊቂህ ማለት።
እና እሱን የሚማሩበት ቦታ ነው ይሄ። እዚህ ቦታ ላይ ተቀምጦ ተዚህ ደግሞ ወደ ሌላ ቦታ ለመቀየር እስከ 15 ዓመት ይፈጅበታል። እንደ ፍጥነቱ፣ እንደ መውደቁ፣ እንደ መነሳቱ 10 ዓመትም በቅቶ ሊወጣ ይችላል። በውጭ ነህው የሚባል ቂራአት አለ፣ ሶርፍ የሚባል አለ፣ ተፍሲር አለ። ሌላ ቦታ የሚቀራዎች ያን ለማጠናቀቅ እዛ ድረስ ግን እስከ 10 ዓመትም እስከ 15 ዓመትም የሚፈጅ አለ። ይመራል፣ አገር ይመራል፣ ተምሮ ይወጣል። ማንኛውንም ነገር አሟልቶ ይሄዳል። ግን ስለ ሁኔታ ደግሞ ስለ ኑሮ ሁኔታ ያው ጥቅም ገቢ ጥቅም የለም። ሊላህ ብሎ በነፍሱ ሆነበት ነው ወይንም ከስቦም ወይንም እንደማንም ወይንም በቤተሰብም ሆነ በምንም ተውጣጥቶ በነፍሱ ግዳፍ እንጂ የውጭ ግዳፍ የለውም። በነፍሱ ግዳፍ ግን ያው ደረጃ ደርሶ ሰው ሊመራ ይችላል። አሁንም ቅድም ያው ብዙ በየአካባቢው የወጡ ብዙ አሉ ተዝሁ ማለት ነው። አገልግሎት ብዙ ሰጥቷል ይሄ ቦታው ማለት ነው። አሁን በእኛም ጊዜ ተኛም በፊት ማለት ነው። ይሄ ሁሉ ሲኖር ግን ያው በነፍሱ የተበቃቂነት እንጂ የውጭ ግዳፍ የለም። አሁን ቅድም
وقل للذين
በጣም ታዋቂ በየአካባቢው ተሰራጭቷል። ታፊቶቹ ጀምሮ በአሁኑም በእኛም ጊዜም በፊቶቹም በምንድነው በየሀገር ኢትዮጵያ እንዲያውም ታዋቂ የሆነ ቦታ ይሄ በወረ ሂበኑ፣ በቦረና፣ በጎንደር፣ በኤጁ በማንኛውም ሀገር የተሰራጨ ብዙ በብዛት አስተደራ በዛ እንዲያው በየአካባቢው ተሰራጭቷል እና ያለፉት ብዙ አልፈዋል። ያለም አለ በሀያት በብዛት ተዚህ ወጣ ማለት ነው። በእኛም ሰዓት አሁን እኛም ተተቀመጥን ታኛም በፊት በስም ጠቀሳም በየአካባቢው በውጫሌም እና በሻሃዴም የሚሏቸው ተዝሁ ይወጣሉ እና ሼህ ጀርሳ የሚያቀሩት አሁን ሼህ አብዱ ጀርሳ የሚባሉ አሉ። ተዝሁ ቂራት ይሄዱ በየቦታው ባህሩሌ ሻሩሌ የሚባሉ በፊት በፊት በእኛ ሳይሆን በፊት የወጡት ማለት ነው። በብርካቴ ብዙ ናቸው። ያው ብዙ የሞተም አለ ያለም አለ። አሁን በእኛም ሰዓት ደግሞ ብዙ አካባቢ በቦየ ገንዳ በሚባል በዛ አሁን የሚያቀሩ አሉ። ተዝሁ ተኛ ዘንድ አሁን በ3 ዓመት ውስጥ የወጡ አልፎ መርኮታ የሚባል አለ። አዲስ አሁን እንደዚሁ የሚያቀሩ ተዝሁ በእኛው የወጡ አልፎ ሼህ አብዱ የሚባሉ በሱዳን ሰፈር በሚባል በዛ አሉ። በየአካባቢው ተኛም ላይ አሁን ራሱ ብዙ እየወጡ ለአገልግሎት ሲሰጡ የደረሱ አሉ እና ብዙ ጊዜ ወቅት ቦታ ሰጥቷል። ይሄ ቦታው ጥቅም ሰጥቷል። ያው በዝግጁ ባይንይዘውም በአሁን ቅድም በዕለታዊ ቢሆን ስራችንም እንጂ ብዙ ነው ጠቀሳ ቀድር እንጂ ይሄ ብቻ ነው ማለት አይደለም።
ولولا فضل الله عليكم ورحمته ما زكى منكم من أحد أبدا ولكن الله يزكي من يشاء والله سميع يومئذ يوفيهم الله دينهم الحق ويعلمون أن الله هو الحق.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። በቀጥታ ወደ ፕሮግራማችን ነው የምንሄደው። ይህም ፕሮግራም እንግዲህ ያማረና የደመቀ እንደሆን ወይም እንዲሳካ ያደረጉት አማራ ሚዲያ ኮርፖሬሽን ከአማራ ክልል ባህል ቱሪዝም ቢሮ ጋር በመተባበር ነው ማለት ነው። ወረዳችን ብሎም ከተማችን ላለፉት በርካታ ወራቶች ማለትም ከ3 እና ከ4 ወራት በፊት በዚህ በአሸባሪና ጨካኝ ወራሪ ጁንታ በወረራ ውስጥ ነበር የነበር ነው። ከዛ ወረራ በመውጣት አሁን ላይ ፈጣሪ የተመሰገነ ይሁንና የዚህን ዓመት ረመዳን ጾም እንድንጾም ስላበቃን አላህ የተመሰገነ ይሁን። የመጀመሪያው የፕሮግራማችን መርሃ ግብር የሚሆነው ቁርአን በመቅራት ነው። ፕሮግራማችንን በይፋ የምንጀምረው ቁርአኑን በመቅራት ፕሮግራማችንን በይፋ የሚጀምርልን ወጣት ነቢል ሁሴን ነው። ወጣት ነቢል ሁሴንን ቁርአንን በመቅራት ፕሮግራማችንን እንዲጀምርልን ወደ መድረክ እንጋብዛለን።
أعوذ بالله من الشيطان الرجيم. يا أيها
أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. صدق الله العظيم.
አላሁ አክበር። እሺ፣ የመጀመሪያው መርሃ ግብራችን ይህን ይመስል ነበር። በቀጥታ ወደ ሁለተኛው የፕሮግራማችን መርሃ ግብር ነው የምንሄደው። ሁለተኛው የፕሮግራማችን መርሃ ግብር እንግዲህ ለዚህ በመብቃታችን እያመሰገንን የሃይማኖት አባቶቻችን አጠር ያለ አስተምሮት ያደርግልናል ማለት ነው። ስለዚህ በቀጥታ ወደ አስተምሮት ነው የምንሄደው። የሃይማኖት አስተምሮትን የሚያደርጉልን አባቶች እጠራለሁ። ሸኑሩ አወል፣ ሼህ ሰይድ ሙህድን፣ ኡስታዝ አህመድ ሶስቱን እስኪ አንድ ጊዜ ጋብዙልንና አጠር ያለ የሃይማኖት አስተምሮ ያደርጉልናል ማለት ነው።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ ይኸው አመት አድርሶ ሲያበቃ ረመዳንን ጡመን ለፊጥራ እንደዚህ አድርጎ ለማስፈጠር በማንም ሀገር የምናየው በጎረቤት ሀገር በሱዳን በየመን ነበረ እንደዚህ የምናውቀው እንጂ እንደዚህ በግልጥ አድርጎ ፊጥራ ላይ እንደዚህ ገና በእኛ ወቅት ላይ ተገኘ። አልሐምዱሊላህ ይሄና ቆይቶ ሲያበቃ ሁላችንም ይሄና አመስግነን አላህን ሲያመሰግኑት ይወዳል። ፊጥራውንም መቅቡል አድርጎ ሲያበቃ አላህ ተቀብሎት ወደፊት በደንብ አድርገን የኢትዮጵያ ደህና ሆና ትታበቃ በደህና አድርገን ደግሞ ኢትዮጵያ በአንድ ተደባልቆ ፊጥራ ላይ በአንድ እንድናፈጥር እስላም ክርስቲያኑም ደግሞ ደህና ሆነን በደንብ አድርገን ውዴታውን አላህ እንዲሰጠን። መቼም ሁልጊዜና በሀገራችን ላይ በጣም አድርጎ በእኛ በተወለደ ወዲያ ጭራሽ ይሄ የመቻቻል የሚባለው ካይሆን መከባበር የሚባል ነው። እኛ በሃይማኖቱ በኩል ያለው የመከባበር ነው። ስለ መከባበር በኩል አሁን ብንዋጋው ብዙ ነው። ያው እንዲያላበዛባችሁ አልሐምዱሊላህ ተከባብረናል። አሁን ዛሬ እንኳ ብዙ መዋጮ ያደረገው የክርስቲያኖች የሆኑ ናቸው። በጣም አድርገው ያደፋፈሩንም እነሱም ናቸው። እነሱንም አላህ ያቆይልን። በደህና አድርገን የምንኖር አላህ ያድርገን። በጣም አድርገን ተከባብረን የምንኖር አላህ ያድርገው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዚህ ላበቃን አልሐምዱሊላህ ረቢል ዓለሚን። ሐይቅ ከተማ ተሁለደሬ ወረዳ እስካሁንም ድረስ ቢሆን ላለፈው 4 ዓመት ምሳሌ ናት። አሁን የቀረብን አንድ ይህችው ብቻ ነበረች። በአሁኑ ሰዓት ደግሞ ይሄ በመደረጉ አልሐምዱሊላህ ረቢል ዓለሚን በጣም ደስተኞች ነን። በጣም ተመችቶናል። መንግስት የሃይማኖት መቻቻል የሚለው በተሁለደሬ ወረዳ በሐይቅ ከተማ ግን የመፈቃቀር ነው ያለን። ብዙ ያሳለፍናቸው ነገሮች አሉ። ከነሳቸው ጋራ ብዙ ያሳለፍናቸው የሰራናቸው አሉ። አሁንም ይኸው ደግሞ በዚህ ላይ ቀጥለናል። በሌላ ሀገሮች በምናየው በአረብ ሀገሮች የማስፈጠር ፕሮግራም የምናየው ሲጀመር በእንደዚህ ነው። አልሐምዱሊላህ ረቢል ዓለሚን የመናረል ሁዳ ወጣቶች፣ የሃይማኖት መሪዎች እንዲሁም በቀበሌም በከተማ አስተዳደርም ያሉ በዚህ ረመዷን ላይ ባደረጉት ትግል ባደረጉት የሚያስደሳ ዓለም የሚያመሰግናቸው ነው ይመስለኛል። እናመሰግናቸዋለን። አልሐምዱሊላህ ረቢል ዓለሚን ያቆያችሁ ይቀጥልልን። በማንም ቢሆን ተሁለደሬ ወረዳ ሐይቅ ከተማ ከወሎም ምሳሌ የሆነች ሀገር ናት። ደስ የሚል ሀገር ነው። የሚመች ሀገር ነው። የሚመች ህዝብ ነው ያላት። ለልማቱም ሲነሳ እንደምታዩት ነው። እንደዚህ ነው። እቤቱ የሚተኛ የለም። ወጣቶቻችን ባደረጉት ትግል ዛሬ የጉልበት ስራ እንኳ በሰሩት ስራዎች በጣም የተለየ የተለየ ውሎ ነው ያሳለፉት። እናመሰግናለን። አልሐምዱሊላህ ረቢል ዓለሚን። እንቀጥልበታል። ከርሞም አላህ ያድርሰን። እናመሰግናችኋል። አልሐምዱሊላህ አመሰግናለሁ።
ቢስሚላህ ራህማን ራሂም። እንኳን ለ1443ኛ ዓመተ ሂጅራ ዒደል 1443ኛ ረመዳን ለዚህ አበቃን። አልሐምዱሊላህ። እንዲያውም ምናልባት እንዲህ ሐይቅ ጁንታ የተጫወተበት አልነበረም። እንዲህ ሐይቅ ያደረገው የትም ቦታ አልነበረም። ግን ተዛ የበለጠ ደግሞ እዚህ ይህን የመሰለ ድርጊት መሆኑ እኔ በጣም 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 ይሄ የአላህ እግዣኝ ነው። ህዝባችንም ተነቃቅቶ ወደ ስራ መግባቱ በጣም የሚያስደስት ነው። በሃይማኖት በኩል በተመለከተ እኛ ጎረቤቶቻችንም በቂሬም ይሁን በጎረቤት በክርስትናም ይሁን ዮሐንስን አንድ ላይ መርቀናል። እዚህ ላይ ያሉ ወገኖቻችን እዚሁ ዮሐንስ ቤተ ክርስቲያን ሲያልቅ እንዲያው ምናልባት በሬ መርጠው ነው ክርስቲያኖቹ የሰጡን ለሙስሊሞቹ መርጠው ይህንን እስቲ ተዝህ ተዝህ ብለው መርጠው ነው ክርስቲያኖቹ ለሙስሊሙ አንድ ላይ ቤተ ክርስቲያኑ ለመመረቅ የሰጡን። ስለዚህ መቻቻል የሚባለው አንዱ እያቆሰለ አንዱ እየቻለ አይደለም ያለ ነው። አልሐምዱሊላህ ተፈቃቅረን ተሳስበን ነው ያለነው። በዚህ በኩል ምንም ችግር የለብንም። በልማትም ዙሪያ አንድ ላይ ነው የምናለማው። በምንም በምንም አንድ ላይ እየሄድን ነው ያለነው። የበለጠ የዛሬው ደግሞ ከተማችን ዙሪያ እዚቹ ከተማችን እምብርቷ ላይ 10 ቂሬዎች አሉን። የሙስሊምም የክርስቲያንም 10ሩም ቂሬ ኮሚቴ አዋቅሮ እንጀራ የሚሰበስብ ሳንቲም የሚሰበስብ አድርጎ ሁሉም ነው የበለጠ ተኛ ተሙስሊሞቹ እውነቴን ነው ክርስቲያኖቹ ናቸው ይህንን ዝግጅት የበለጠ ያደረጉልን። በጣም ነው የምናመሰግነው። ወደፊትም በዚሁ ነው የምንቀጥለው። ለኛ ይህን ያህል ታደረጉ ተሙስሊሞች ደግሞ ለነሱ የቱን ያህል እንደሚጠበቅብን ተወዲሁ መያዝ ያስፈልገናል። ምንም ችግር የለ። ሚዲያን በተመለከተ ሐይቅ ተረስታ መቼም መቼ ታይቶም ተሰምቶም አይታወቅ። እኔ እውነቴን ነው የአማራ ሚዲያ በጣም ደስ የሚል ዘንድሮ ዞር ብሎ በማየቱ በጣም ልናመሰግናችሁ ይገባናል። ልናመሰግናችሁ በህዝባችንም በጣም እናመሰግናችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እናመሰግናለን። አንድ ጊዜ በሞራል ተቀበሉልን እስኪ አባቶቻችንን አላህ ያቆይልን፣ አላህ ሀያታቸውን ይስጥልን። አላሁ አክበር፣ አላሁ አክበር፣ አላህ ያቆይልን።
እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ። የአማራ ክልል አይነተ ብዙ የመስህብ ሀብቶች ባለቤት ነው። በክልላችን በእስልምና እምነትም እጅግ በርካታ የሆኑ የሚዳሰሱና የማይዳሰሱ የቱሪስት መስህብ ሀብቶች እንዳሉት ይታወቃል። ቢሮአችን ቅርሶች ጥበቃና እንክብካቤ እንዲደረግላቸውና መጎብኘት እንዲችሉ በተለያዩ ዘዴዎች የማስተዋወቅ ስራ እየሰራ ይገኛል። በተለይ ከመካከለኛው ምስራቅ አካባቢ ያለውን ቱሪስት መሳብ እንድንችል የሀላል ቱሪዝምን መሰረት ያደረጉ አገልግሎቶችን ማቅረብ የሚችሉ ባለሀብቶች በዘርፉ እንዲሳተፉ ይጋብዛል። የአማራ ክልል ቱሪዝም ቢሮ የዒድ አልፈጥር በዓል ሃይማኖታዊና ባህላዊ ይዘቱን እንደጠበቀ እንዲከበር ያላሳለሰ ጥረት ያደርጋል። ዒድ አልፈጥርና ሌሎች የእስልምና ሃይማኖት ሀብቶችን በተገቢው መንገድ ጠብቆና ተንከባክቦ አልምቶ ወደ ቱሪዝም ገበያ በማስገባት በቱሪዝም ዘርፍ ትርጉም ያለው ስራ ለመስራት ሁሉም ባለድርሻ አካላት ከቢሮ ጋር በቅንጅት እንዲሰሩ በዚህ አጋጣሚ ጥሪውን ያቀርባል። ዒድ ሙባረክ። የአማራ ክልል ባህልና ቱሪዝም ቢሮ።
እሺ፣ ቀጣይ ፕሮግራማችን የሚሆነው መናሩል ሁዳ የሐይቅ እንግዲህ የሀድራ ጀማ አለ። መናሩል ሁዳ የሀድራ ጀማአ አጠር ያለ ደቂቃ ወስዶ ነሽዳ ያቀርብልናል ማለት ነው። በሞራል ሸኙልን እስኪ መራል ሁዳ የሀድራ ጀማን።
يا مولانا يا مولانا يا مولانا. بسم الإله وبه بدينا، ولو عبدنا غيره شقينا. يا حبذا ربا وحب دينا، وحبذا محمد هدينا، لولاه ما كنا ولا بقينا. استجب دعانا يا مولانا، استجب دعانا يا مولانا يا مولانا. اللهم لولا أنت ما اهتدينا ولا تصدقنا ولا صلينا، فأنزلا سكينة علينا وثبت الأقدام إن لاقينا. نحن الأولى جاءوك مسلمين، استجب دعانا يا مولانا يا مولانا، استجب دعانا يا مولانا. والمشركون قد بغوا علينا، إذا أرادوا فتنة أبينا، وقد تداعى جمعهم علينا طبق الأحاديث التي روينا، فارددهم اللهم خاسرين، استجب دعانا يا مولانا يا مولانا، استجب دعانا يا مولانا. الله يا رحمن يا رحيم، الله يا حي يا قيوم، الله يا قوي يا قديم، الله يا علي يا عظيم، لا ينبغي للقوم أن يعلونا، استجب دعانا يا مولانا يا مولانا، استجب دعانا يا مولانا. الله يا شاكر يا شكور، الله يا عفو يا غفور، الله يا عليم يا خبير، الله يا فتاح يا بصير، لا تحرمن فتحك المبين، استجب دعانا يا مولانا، استجب دعانا يا مولانا. الله يا ظاهر يا جليل، الله يا باطن يا وكيل، الله يا صادق يا جميل، الله يا حفيظ يا كفيل، كن حافظا لنا وكن معينا، استجب دعانا يا مولانا يا مولانا، استجب دعانا يا مولانا يا مولانا، استجب دعانا يا مولانا يا مولانا، استجب دعانا.
ይህን የኢፍጣር ፕሮግራም ያዘጋጀልን አማራ ሚዲያ ኮርፖሬሽን ከአማራ ብሔራዊ ክልላዊ መንግስት ባህል ቱሪዝም ቢሮ ጋር በመተባበር ነው። አማራ ሚዲያ ኮርፖሬሽንና የአማራ ብሔራዊ ክልላዊ መንግስት ባህል ቱሪዝም ቢሮን እጅግ በጣም አድርገን እናመሰግናለን። እንግዲህ ፕሮግራማችን ይቀጥላል። አሁን ላይ የሚኖረን ፕሮግራም እንግዲህ ይህ አስከፊ እና በርካታ ወንድሞቻችንን ቤተሰቦቻችንን ያጣንበት አስከፊና መጥፎ ወቅት ነበረ ወደኋላ ስንመለስና እንግዲህ በዚህ አስከፊና መጥፎ ወቅት ላይ አንዱ ሰለባ የነበረው የእስልምና ሃይማኖት ነበርና ከዚህም ውስጥ የሃይማኖት ቦታዎች ከፍተኛ የሆነ ውድመት ደርሶባቸዋል። ከነዚህ ቦታዎች ውስጥ አንደኛው በተሁለደሬ ወረዳ ውስጥ የሚገኘው እንዲሁም በሀይቅ ከተማ ከሚገኙት መስጂዶች ውስጥ አንዱ የአሞ መስጂድ በከፍተኛ ጉዳት እንደደረሰበት የቅርብ ጊዜ ትውስታችን ነው። ከዚህ ባለፈም ብዙ ወንድሞቻችንን ብዙ እህቶቻችንና ቤተሰቦቻችንን አጥተናል። አላህ የጀነት ይበላቸው። አሁን በቀጥታ ወደ ፕሮግራማችን የምንሄደው በዚህ መስጂድ ውስጥ የሃይማኖት ስራ ወይም ሲከውኑ የነበሩ አንድ ወንድማችንን አጥተናልና የዚህን ወንድማችንን አባት ወደ መድረክ እንጋብዝና በወቅቱ የነበረው ስሜት ምን እንደነበረና አሁን ላይ ምን አይነት ስሜት እንዳላቸው አጠር ያለ ንግግርና ቆይታ እናደርጋለን። እሳቸውን ወደ መድረክ ነው የምንጋብዘው። ሼህ እንድሪስ ይባላሉ። ሼህ እንድሪስን አንድ ጊዜ ወደ መድረክ ጋብዙልን በሞራል።
እናመሰግናለን። ሼህ እንድሪስ መጥተዋል።
በጁንታው በደረሰው ችግር ማለት ነው አገሪቱን አዳርሶ ማለት ነው አማራን አፋርን አዳርሶ ተመጣ በኋላ እዚህ 09 ጌታው ሻሃዲም ቀጠጣ መስጊድ ላይ ዩኒቨርሲቲ ማለት ነው ወልቂጤ 4 ዓመት ያስተማርኩትን ልጅ ማለት ነው ገሎታል ማለት ነው። ሬሳት ያስግዝ ቆይቶ ኧረ ወረቀት ይዣለሁ እያለው ገሎት በስምንት ተደሴ ተመልሼ ስመጣ ማለት ነው ፍለጋ ገባሁኝ። እኔን የሚያውቁት እሱን የሚያውቁት ቀብረነዋል ሲሉኝ ማለት ነው እዛ እጦሃራው ላይ ተቀብሮ አግኝቻለሁ።
እስኪ በሰዓቱ የነበረውን ስሜት አጠር አድርገው ያሳዩንና አሁን ላይ ደግሞ ምን እንደተሰማዎት፣ በአንድ ላይ እንግዲህ ከተማችን ላይ ደመቅ ያለ የኢፍጣር ፕሮግራም እያካሄድን ያለ ነውና ምን አይነት ስሜት አለው በፊት የነበረው ስሜትና አሁን ላይ ያለውን ነገር አጠር አድርገው ያሳዩን እስኪ።
በፊት የነበረው ስሜት ማለት ነው ስልኩ ሲቋረጥ ቅዳሜ ሲገቡ እሁድ ነው ተመልሼ የመጣሁት። እኔ መጥቼ ሰኞ ፍለጋ ነው የገባሁት። ፍለጋ በገባሁበት ሰዓት ማለት ነው አሙሙ በሚባለው መስጊድ በምህር ሰዓት አንድ ሰው ብቻ ነው ያገኘሁት። አንድ ሰው አገኘሁን ታናግረው ማለት ነው አቡበክር እንድሪስ አቡበክር የሚባል ልጅ ቀብር ያለሁኝ ሲለኝ ያው ብቻ ይሄ ነው የምላችሁ ነገር የለኝም። ከዛ ተመልሼ መጥቼ ለቤተሰቦቼ ተናግራቸው ውሸት ነው ብሎ ተመልሰን ሄር እዛ አካባቢ መሐመድ አህመድና አብዱ አህመድ የሚባሉ ሰዎች እኔን የሚያውቁና ልጁን የሚያውቁ እሳቸው እኛ ቀብረነዋል ብለው ሲሉኝ ማለት ነው ያው ወደቅኩ። ከዛ መጣሁ። መጥቼም ደግሞ እዛ አካባቢው ላይ እንዳላለቅስ እናንተን እንዳልል ጁንታው በየቤቱ እየዞረ በጣም ስቃይ አደረሰብን። ለወር ያህል ተሰቃይቼ ነው ይኸው። ከዛ በኋላ እኔ ያዘንኩት እናንተን ያልኩት የከተማ አስተዳደሮች መጥተው ሰይር ከረቤና እንትና ብቻ ናቸው የሞት ብለው ነው አስተላለፉት። የእኛን ልጆች አልዘከሯቸውም፣ እንትና አላሏቸውም። በጣም ማዝነው በዛ ነው። በዚህ ደግሞ አሁን አልሐምዱሊላህ ረቢል ዓለሚን ልንል ይገባናል። በትክክል በሀቂቃ አንድነቱ ተመጣ በጣም ደስ ይለናል። ግን ይህንን ጁንታ ለማጥፋት እኔም በሆን ልታጠቅ ብዬ ማን ነው ጸጥታ ክፍሉን ጠይቄ ያለሁኝ። ልታጠቅ የቀድሞ ሰራዊት አባል የ29ኛ ዘራይ መካናይዝ ብርጌድ ልዩ ሻለቃ መምሪያ ሻምበል ውስጥ ነበር የምሰራው። በተቻለኝ እውቀት ይህንን ጁንታ እንዋጋው ብለናል። አሁንም ስላልተኛ ማን ነው ወጣቱ ታጥቆ ወጣቱ ሰልጥኖ እንድንዋጋው። ጁንታ እስላም ክርስቲያን አይልም። ሊያጠፋን የመጣውን ጁንታ ማን ነው መታጠቅ አለብን። እኔ ታጥቄ ማን ነው ልህር ብላቸው ማን ነው እርሜህ ይገድብሃል ብለው መልሰው ነው። ጸጥታ ውስጥ ስሜ ዝርዝር ይገኛል። ልህዲ አቀዋለሁኝ፣ ጁንታን አቀዋለሁኝ። ኤርትራ ክፍለ ሀገር ነው የኖርኩት። ወያኔ ጋር ትዋጋ ኑር ያለሁ አቀዋለሁኝ። አሁንም አይተኛም። እንዋጋ፣ አገራችንን እንጠብቅ፣ እንከላከል። ለምን ነው 016 አንጥተው ያኖሯቸው? ለምን ነው ያኖሯቸው? የኛ ልጆች አይናቸው ታይፈርጥ ማን ነው 016 አንጥተው አኖሯቸው። ሰሜን ወሎን አልፈው ለምን መጡ? ግን እዚሁ እኛው እስ በራሳችን እንትን እየተባባልን ማለት ነው ለጥላት ተዳረግን። እኛ የያዝናቸውን እኮ ተለቀው ነው ማለት ነው እዚህ እኮ የተገደሉት ወያኔ እንትን እያሉ አሁንም በቆራሪው ነጋዴ ቆራሪ እንሰራለን እንትን እንላለን እያሉ ማለት ነው አገር እያዳረሱ ነው። እነዚህን ሰዎች ማለት ነው አሁንም አንድ ሁነን እስላም ክርስቲያን ታይባል ማለት ነው ወጣት ሽማግሌ ታይባል ማለት ነው አገራችን እንታደጋት። እኔ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እጅግ በጣም አድርገን እናመሰግናለን አባታችንን ሼህ እንድሪስን። በቀጥታ ወደ ኢፍጣራችን ነው የምንገባው።
እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ። የአማራ ክልል አይነተ ብዙ የመስህብ ሀብቶች ባለቤት ነው። በክልላችን በእስልምና እምነትም እጅግ በርካታ የሆኑ የሚዳሰሱና የማይዳሰሱ የቱሪስት መስህብ ሀብቶች እንዳሉት ይታወቃል።
ቢሮአችን ቅርሶች ጥበቃና እንክብካቤ እንዲደረግላቸውና መጎብኘት እንዲችሉ በተለያዩ ዘዴዎች የማስተዋወቅ ስራ እየሰራ ይገኛል። በተለይ ከመካከለኛው ምስራቅ አካባቢ ያለውን ቱሪስት መሳብ እንድንችል የሀላል ቱሪዝምን መሰረት ያደረጉ አገልግሎቶችን ማቅረብ የሚችሉ ባለሀብቶች በዘርፉ እንዲሳተፉ ይጋብዛል። የአማራ ክልል ቱሪዝም ቢሮ የዒድ አልፈጥር በዓል ሃይማኖታዊና ባህላዊ ይዘቱን እንደጠበቀ እንዲከበር ያላሳለሰ ጥረት ያደርጋል። ዒድ አልፈጥርና ሌሎች የእስልምና ሃይማኖት ሀብቶችን በተገቢው መንገድ ጠብቆና ተንከባክቦ አልምቶ ወደ ቱሪዝም ገበያ በማስገባት በቱሪዝም ዘርፍ ትርጉም ያለው ስራ ለመስራት ሁሉም ባለድርሻ አካላት ከቢሮ ጋር በቅንጅት እንዲሰሩ በዚህ አጋጣሚ ጥሪውን ያቀርባል። ዒድ ሙባረክ። የአማራ ክልል ባህልና ቱሪዝም ቢሮ።
ይህን ፕሮግራም እየሰራ ያለው የአማራ ሚዲያ ኮርፖሬሽን ከአማራ ብሔራዊ ክልላዊ መንግስት ባህል ቱሪዝም ቢሮ ጋር በጋራ በመተባበር ነው። ቀጣዩ ፕሮግራማችን የሚሆነው እንግዲህ ይህ አሸባሪና ሰው በላ ጁንታ ከተማችንን ብሎም ወረዳችንን ዙሪያ ተቆጣጥሮ በነበረበት ሰዓት መከላከያን በቤቷ በመደበቅ፣ መከላከያን በመቀለብና መከላከያ ደጀን በመሆን ቤቷ አስቀምጣ የነበረች አንዲት እንስት ጀግናለች። እሷን ወደ መድረክ እንጋብዝና በሰዓቱ የነበረውን ኩነት ምን እንደነበረ የአጭር ቆይታ እናደርጋለን ማለት ነው። ከዚህ በመጀመሪያ ስምሽን አስተዋውቂን።
እሺ፣ በመጀመሪያ ያው ዚነት ኢብራሂም ሰይድ እባላለሁ። ያው ቀበሌ 2 ነው የምኖረው። ልዩ ቦታ ኳስ ሜዳ ጎጥ ላይ ነኝ። ያው የሶስት ልጆች እናት ነኝ።
ወረዳችን ብሎም ከተማችን በአሸባሪው ጁንታ ቁጥጥር ውስጥ በነበረበት ሰዓት በቤትሽ እንግዲህ የመከላከያ ሰራዊትን ከጠላት ሰለባ በመደበቅ እንክብካቤ ስታደርጊ እንደነበረ መረጃ አለን። እስኪ በሰዓቱ የነበረውን ኩነት አካፊ ነው።
ደሴ ላይ ሳምንት ከቀመጥኩ ከደሴ ሲገቡ ኮምቦልቻ ላይ ገባሁ። ኮምቦልቻ ትምህርት ቤት ቁጥር 2 ላይ ነው። ያው ሬሳ ለብሶ ነው ልጁን ያገኘሁት። እኔም እዛ በጀርባ ላይ ትምህርት ቤት ላይ ስለነበርኩ ማለት ነው። እና ያው ተቆቦ ተፈናቃዮች ጋር አንስቼ ልጁን ያው ልብሱን ቀይሬ ቢጃማ አልብሼ በኮምቦልቻ አድርጌ ባህር አድርጌ ያው ሀይቅ ይዤ ገባሁት ልጁን ማለት ነው። ያው እና እዚህ ይዤ መጣሁ። ቤቱም ያው የወደቀ ነው የሚታይ ነው። ያው እነሱም ያሉት እኔ አጠገብ ነው። ኳስ ሜዳ ሻመል ፎቅ ላይ ነበሩ ያሉት። ሌሊት ባመጣሁት በ8 ቀኔ መከላከያ ያለው ብለው መጡ እነሱ። ክፈች መከላከያ ያላሉ የለም አልኳቸው። አለ ክፈች አሉ። እነሱ ክፈች ሲሉኝ እኔ አልጋ ቂጥ ልጁ እንደልኩት አልከፍትም ስላቸው ገንጥለው ገቡ። እነሱ ሲገቡ አጡት። ያው ልጁም መንግስት ተቀብሎ አለማጣ ላይ አሁን አለማጣ ትምህርት ቤት ላይ ግንባር አሁን ልጁ እየደወለ ነው ያለው። ያው 10 አለቃ ነው ልጁ። ወረባቦም ላይ 42 ጁንታ ገሎ 18 ክላሽ 4 ስናይፐር ገፎ ወረባቦ ላይ በቴሌቪዥን የቀረበ ልጅ ነው አሁን ያቀረብኩት ማለት ነው። አሁንም ታላመሰግን በቀበሌም በሆነ በወረዳዬም እንደ እስልምና ጉዳይም ታላመሰግን አላልፍም። ግን ላመሰግንም ላላህም ለህዝብም የምናገረው እኔ አሁን ዛሬ በዚህ ቦታ ላይ ይሄን ካንሰር ታምሜ መተኛ ቤት አጥቼ ሌሊት ጥላ ዘርግቼ ነው ዛሬ ዝናብ ላይ ያደርኩት። በቃ ግን እዚህ መካከል ላይ የህፃናት ጉዳዮች፣ ሴቶች ጉዳይ ነኢማ ሸቱ እንደዚህም አለም ለገሰ የምትባል ናቸው። እዚህ ወረዳ ላይ ትብብር ያደርጉልኝ ከወንድ ከድር የህፃናት ጉዳዮች አሁንም መስጂድ ላይ እርዳታ እንዲዋጡልኝ ለዛሬ ባላህ ስም እንዲጠየቅልኝ እያደረግኩ ነው ያለሁት። ቤት የምቀምሰው የምልሰው የለኝም። እኔ ለእርዳታ አይደለም ልጁን ያመጣሁት ለአኬራ ብዬ ነው፣ ለአገር ጉዳይ ብሎ ነው። እሱ ከመቀሌ እዚህ የተረፈ ልጅ ነው። ከዛ ጀምሮ ይሄን ሁሉ ሲታገል ይቃም አልብሼ ይዤ የመጣሁት ሶስት የቲም ልጅ እንዳላሳድግ ያው እኔ በስኳር በኤችአይቪ ተጠቃሚ ነኝ። ልጆቼ የቲም ናቸው። እኔ እነሱ ልጆቼን እንኳን ሰርቼ እንዳላሳድግ ያው ጡቴንም አጥቼ አካሌ ጎሎ አሁንም መጠለያ ቤቴ ወርቆ መተኛ ጥቼ ጥላ እየዘረጋውኝ ጎንደር ሕክምና ላይ በጎ ፈቃደኛ ድርጅት ካንሰር፣ የጡት ካንሰር ሕክምና ከዚህ ወረዳ ላይ የተጎዳች እሷ ናት ያለችን ብለው ያው ጎንደር ደርሼ የሰመጣው ሳምንቴ ባላህ ስም በዚህ ስም የምጠይቀው ግን ይቺን የወደቀ ቤት ለመታከሚያ በሕክምና ላይ እናንተ የግንባር ሰዎች እንድትተባበሩኝ ሶስት የቲሞችን ትንሽ ብቆይላቸው ይሄንን ካንሰር አሁን ግንቦት 20 ላይ ነው። መሄጃም ትራንስፖርት ምንም የለኝም። ትብብር እንድታደርጉልኝ እጠይቃለሁ ባላህ ስም ማለት ነው።
ይበል የሚባል የተሻለ ተግባር ነው የፈጸመችው። እጅግ በጣም አድርገን እናመሰግናለን ዚነት። እዚህ ላይ ተገኝቶ ይህንን የአማረና የደመቀ ፕሮግራም እያዘጋጀልን ያለው አማራ ሚዲያ ኮርፖሬሽን ከአማራ ብሔራዊ ክልላዊ መንግስት ባህል ቱሪዝም ቢሮ ጋር በመተባበር ነው። እጅግ በጣም አድርገን እናመሰግናለን። ቀጣይ ፕሮግራማችን የሚሆነው የሀይቅ ከተማ አስተዳደር ዋና ከንቲባ አቶ ክፍሉ አማረን ወደ መድረክ ጋብዛለሁኝ። ስለ ኩነቱ አጠር ያለ መልእክት ያስተላልፉልናል።
አመሰግናለሁ። በመጀመሪያ ከምስጋና አልጀምር። በመጀመሪያ ለሀይቅ ወጣቶች ከጠበቅኩት በላይ እናሳካለን ብለው በአንድ መንፈስ እንትን ብለው በዚህ ስነ ስርዓት ላይ ውጤታማ ስራ ስለሰሩ በሀይቅ ወጣቶች በመጀመሪያ ለነሱ ምስጋና ይገባኛል። ሁለተኛም ለሀይቅ ለአስሩም ጥምር ቅሬዎች ይህም ፕሮግራም ከኛ ጋር ከአመራሩ ጋር በመሆን ይህም በማድረጋቸው አሁንም ለነሱም እንዲሁም ለሀይቅ ህዝብ ሙሉ ከምንም አይነት ከመንግስት በጀት ውጭ በራሳቸው ይህንን ስነ ስርዓት በማካሄዳቸው ከምስጋና አልጀምር አመሰግናለሁ። በመቀጠል ይሄ ዓላማው ምንድን ነው? ይሄ የማስፈጠር የኢድ አልፈጥር ወይም ደግሞ የጎዳና ላይ የማስፈጠር ስራ ዓላማው ምንድን ነው የሚለውን ነገር ስንገልጽ ከዚህ በፊት የደረሰብንን በጁንታው የተለያዩ ጉዳቶች ደርሰውብናል። ህብረተሰባችን የመከፋፈል ስራ ሙስሊሙን ከክርስቲያን፣ ሙስሊሙን ከሙስሊም፣ ክርስቲያኑን ከክርስቲያን የመከፋፈል ስራ ሰርተዋል። ስለዚህ አብሮነትን፣ አንድነትን፣ ፍቅር ለልማት ደግሞ ለልማትም ለእንደዚህ አይነት ነገር አንድ ነን የሚለውን አንዱ እሱ ነው። በሁለተኛ ደረጃ ደግሞ ይህን የምናደርገው ለነፍሳችን ዋጋ ለማግኘት ነው። የተጎዱ የተፈናቀሉ ሰዎች እንዲሁም የሞቱባቸው በተለያየ ምክንያት የሞቱባቸውን ሰዎች ታሳቢ አድርገን ስለሆነ አለንላችሁ አለንላችሁ ለማለት እስከሆነ ድረስ ይሄ ደግሞ ትልቅ በፈጣሪ ዘንድ የምናገኘው ዋጋ ስላለ ነው። ሌላ በተጨማሪ ይሄ ፕሮግራም ለሀይቅ ከተማ ትልቅ ትልቅ ሚና አለው። ይህም የሀይቅን ገጽታ ማስተዋወቅ ነው። ከተማችን በተለያዩ ምክንያቶች እስካሁን ሳትለማ የቆየችበት ሁኔታ አለ። ስለዚህ ባለሀብቱን ወደ ሀይቅ በመሳብ የኢንቨስትመንት ወይም የቱሪስት ቦታ ለማድረግ ሁላችንም ይህንን ሚዲያ በመጠቀም የምናስተላልፍበት ስለሆነ ትልቅ የገጽታ ግንባታ የምንገነባት ነው ማለት ነው። ስለዚህ ይህንን ሁሉ ታሳቢ አድርጋችሁ ለለፋችሁ ለሀይቅ ማህበረሰብ ሁሉ በድጋሚ ምስጋና አቀርባለሁ። ከዚህ በመቀጠል ከደቡብ ወሎ ዞን አስተዳደር ተወክለው የመጡ አቶ አሊ ይማም የመዝጊያ ንግግር ያደርጉልናል። አመሰግናለሁ። እሳቸውን ወደ መድረክ ትጋብዙልኝ ዘንድ በጭብጨባ አድርጉልኝ። አመሰግናለሁ።
በረመዳን ማፍጠሪያ ላይ የአፍጥሩ ፕሮግራም ከቅርብ ጊዜ ወዲህ ተጀምሮ አሁን ባህል እየሆነ መጥቷል። ይሄ ባህል እየሆነ የመጣ ፕሮግራም ደግሞ ለእኛ አካባቢ በተለይም ለወሎ ለየት የሚያደርገው የወሎ ሕዝብ ሙስሊሙም ክርስቲያኑም ይሄ ፕሮግራም ወደ አደባባይ ከመውጣቱ በፊት በየቤቱ በጋራ የሚያፈጥርበት የሚረዳዳበት ባህል የነበረው አካባቢ አሁን እንዲህ ወጣ ብሎ ደግሞ በአደባባይ ይሄም ባህሉን ሲያሳይ ከሌሎቹ አካባቢዎች ለየት ያለ ፕሮግራም ይሆናል ብዬ አስባለሁ። ከሀይቅ ፕሮግራም አኳያ ደግሞ ለየት ያደርገዋል ብዬ የማስበው ከኔ በፊት የነበሩት ተናጋሪዎች ሲናገሩ እንደነበረው በጠላት የተወረረ አካባቢ ነው። ጠላት ከመውረሩ በፊት ሲሞክር በነበረበት ሰዓት እንዲህ ወጣቱ እንደዚህ አሁን እንዳየኋችሁ በጋራ ተሞ ጠላትን የታገለ የተፋለመ የቆሰለ የሞት አካባቢ ነው። ስለዚህ ጠላት ከመውረሩ በፊት አብሮነቱን ያሳየ ጠላትን በጋራ የተፋለመና የተጋፈጠ አካባቢ ስለሆነ አሁን በዚህ ሰዓት ደግሞ ጠላት ከአካባቢያችን ወጥቶ እንዲህ ተረጋግተን ረመዳንን በአግባቡ ጾመን የአፍጥሩ ፕሮግራም ደግሞ እንዲያማረ በሆነ መንገድ ስናቀርብ ለሀይቅ ለየት ያለ ፕሮግራም ሆኖ አይቼዋለሁ።
ፕሮግራሙ እንዲህ አይነት ነገር ሲዘጋጅ የመጀመሪያው አንድነታችንን ማሳየት የምንችልበት ፕሮግራም ነው። ሁለተኛው እንዲህ አይነት ፕሮግራም ሲዘጋጅ ምናልባችም ረመዳንን እኩል እንደኛው ጾመው ግን ደግሞ አፍጥር ላይ የምንለያይ ሰዎች አሉ። ምናልባት ጾሙ እኩል ነው፣ እኩል ተርበን እኩል ተጠምተን ከዋልን በኋላ ማታ ለማፍጠር የሚቸገሩ ሰዎች እንደ ነገሩ የሚያፈጥሩ ሰዎች አሉ። አንዳንዶቻችን ደግሞ ተርፎን የሚያድር አለን። ስለዚህ እዚህ ቦታ ስንገናኝ እኩል እናፈጥራለን ማለት ነው። እኩል ጾመን እኩል ማፍጠር የማንችለውን እድል ይሄ ፕሮግራም እኩል ያደርገናል ማለት ነው። ስለዚህ ማፍጠር የማይችሉ ግን የጾሙ ሰዎች የማፍጠር እድል አግኝተዋልና ፕሮግራሙ ትልቅ ነው። ሐይቅ አካባቢን ከወሰድን በጣም ብዙ ተፈናቃዮች ያሉበት፣ ቤት ንብረታቸውን ትተው የመጡ ወገኖቻችን ያሉበት፣ ግን ጾም ሃይማኖታዊ ግዴታቸው ነውና እንደኛው ማሰሪያም በአግባቡ ሳያገኙ ጾመው የሚውሉ ሰዎች ዛሬ ሐይቅ ላይ ባዘጋጃችሁ ፕሮግራም እኩል አፍጥረው ስላየን በጣም ደስ ብሎኛል። እንኳን ደስ ያላችሁ፣ ኢድ አል ፈጥር እንኳን አደረሳችሁ ማለት እፈልጋለሁ።
እንግዲህ የመጨረሻው ፕሮግራማችን ላይ ደርሰናል። የመጨረሻው ፕሮግራማችን የሚሆነው እንግዲህ ምስጋና ነው የሚሆነው። እንግዲህ ቅድም እንደተነገረው ሐይቅ ከተማ ብሎም ተሁለደሬ ወረዳ ለበርካታ ወራታት ጁንታ ወይም ደግሞ ይህ አሸባሪ ኃይል ተቆጣጥሮ የነበረበት ከተማ ነው። ስለዚህ ከዛ በመመለስ ዛሬ ላይ ከተለያዩ የሀገራችን ክፍሎች ተፈናቅለው የመጡ እህት ወንድሞቻችንና መላው የከተማችን ሕዝብ ጋር፣ ሙስሊም ህብረተሰብ ጋር የኢፍጣር ፕሮግራም አካሂደናል ማለት ነው። ይህም ፕሮግራም እንግዲህ ያማረና የደመቀ ሆኖ የተሳካ ሆኖ አየር ላይ እንዲውል እንዲሁም ፕሮግራሙ የተሳካ እንዲሆን አድርጎ እዚህ ፕሮግራም ላይ የተዘጋጀ ያለው የአማራ ሚዲያ ኮርፖሬሽን ከአማራ ብሔራዊ ክልላዊ መንግስት ባህል ቱሪዝም ቢሮ ጋር በጋራ በመተባበር ነው። ስለዚህ አማራ ሚዲያ ኮርፖሬሽንና ባህል ቱሪዝም የአማራ ብሔራዊ ክልላዊ መንግስት ባህል ቱሪዝም ቢሮን እጅግ በጣም አድርገን እናመሰግናለን። ለደቡብ ወሎ ዞን ባህል ቱሪዝም መምሪያ፣ ለሐይቅ ከተማ አስተዳደር፣ ለተሁለደሬ ወረዳ አስተዳደር፣ ለወረባቦ ወረዳ ባህል ቱሪዝም ጽሕፈት ቤት እጅግ በጣም ያለ ላቅ ያለ ምስጋና አለን። የመናሩል ሁዳ የነሽዳ ጀማዓ ወደ መድረክ እንጋብዛለን። እነሱን ወደ መድረክ እንጋብዝና ፕሮግራማችን እዚህ ጋር እንቋጫለን ማለት ነው። በእኔ በኩል እጅግ በጣም አድርጌ አመሰግናለሁ። አማራ ሚዲያ ኮርፖሬሽን ከአማራ ብሔራዊ ክልላዊ መንግስት ባህል ቱሪዝም ጋር በመሆን ይህን ፕሮግራም አዘጋጅቶላችኋል። መልካም የኢደል ፍጥር በዓል።
سلام على رسول سلام على محمد نبي صلى الله على سلام على رسول سلام على محمد نبي محمد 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 محمد
Thank you.
እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ። የአማራ ክልል አይነተ ብዙ የመስህብ ሀብቶች ባለቤት ነው። በክልላችን በእስልምና እምነትም እጅግ በርካታ የሆኑ የሚዳሰሱና የማይዳሰሱ የቱሪስት መስህብ ሀብቶች እንዳሉት ይታወቃል። ቢሮአችን ቅርሶች ጥበቃና እንክብካቤ እንዲደረግላቸውና መጎብኘት እንዲችሉ በተለያዩ ዘዴዎች የማስተዋወቅ ስራ እየሰራ ይገኛል። በተለይ ከመካከለኛው ምስራቅ አካባቢ ያለውን ቱሪስት መሳብ እንድንችል የሀላል ቱሪዝምን መሰረት ያደረጉ አገልግሎቶችን ማቅረብ የሚችሉ ባለሀብቶች በዘርፉ እንዲሳተፉ ይጋብዛል። የአማራ ክልል ቱሪዝም ቢሮ የዒድ አልፈጥር በዓል ሃይማኖታዊ